አታነቢ መጽሐፍ ቅዱስ?
አዎ፣ እኔ ዝም ብዬ ነው የማምነው እግዚአብሔር በውስጤ ስላለ።
በምን አወቅሽው ታዲያ እግዚአብሔርን?
በምን አወቅሽው? እንዴ እግዚአብሔር ብታውቅ መጽሐፍ ቅዱስ ስላነበብኩ ብቻ ነው እንዴ?
እንዴ እምነት ከመስማት ነው፣ መስማትም በእግዚአብሔር ቃል ነው ይላል።
እንጃ እኔ ግን ድሮም ስለ ሃይማኖት አላውቅም። እኔ ፈጣሪ እንዳለ አውቃለሁ። ምክንያቱም የሚደረግልህ ነገር ስታይ ምናምን የሆነ ኃይል እንዳለ ታውቃለህ። Of course እና መንፈስ ቅዱስ ያድርብሃል በውስጥ። Of course ሶፊ።
በይ ኢየሱስ ያድናል በይ።
ያድናል of course። እና እኔ ያድንም አልኩኝ እንዴ?
Okay። በቃ በርቺ። ጌታ ይባርክሽ። ጌታ ኢየሱስ ይወድሻል። ዛሬ የዘላለም ሕይወትን አግኝተሻል። ከድቅድቅ ጨለማ ወደሚያስደንቅ ብርሃን መጥተሻል። ከዚህ ቀን ጀምሮ አንቺ
የመጣሁት ዛሬ
በቃ ህይወትን ተሰጥቶሻል።
ቃል በቃል ስላልኩ
አዎ ህይወት ተሰጥቶሻል። ያ የአፍሽ ፍሬ በአንቺ ላይ ፍሬ ያፈራል። በሚቀጥለው አሁን ከመዝሙር ያለፈ ህይወት ደግሞ አግኝተሻል። ከዚህ በፊት መዝሙር ብቻ ነበረ የምትሰሚው፣ አሁን ደግሞ ህይወት ሆኖልሻል። እና congratulation፣ እንኳን ደስ ያለሽ። ከዛ ደግሞ ቀስ እያልሽ መጽሐፍ ቅዱስ መማር ማጥናት ትጀምሪያለሽ።
የዮሐንስ እናት ኤልሳቤጥ ገረማት፣ ልጇ በማኅፀን ቅኔ ሲቀኝባት ድምጿን ከፍ አደረገች ዓለምን ሊሰማ ሞላት መንፈስ ቅዱስ በመዝሙር በዜማ። በማኅፀን ማርያም ተሰማ በተራራማ አገር በኤፍሬም ከተማ ዮሐንስ ሲናገር በረሃ ያደገ ድንግል ስትናገር በድንግል ማኅፀን ስላየ ጌታውን ከመወለድ
አይመችም ዛሬ ወይ አባ ድምፄ ብዙ አይሰማም።
ይሰማል፣ ይሰማል። እሺ መልካም ጊዜ ይሁንላችሁ።
ሙሉ በሙሉ ፊትሽ ይወድቃሉ። ጸጋሽ ይድረሰን ይድረሰን ይሰጠን እያሉ የኔ ልብ ምን ጽድቅ አለው የተሞላ በስስት? ኧረ እንዴት ኧረ እንዴት ድንግል ትኑርበት ኦ አትጠየፍም የኔ ልብ ታሰናዳዋለች ስለ ኃጢአቴ የኔ እናት ሁሌ ታነባለች። ልባቸውን የዘጉ ድንግልን ላለማስገባት ሕሊናቸው ይመለስ እንጸልይ ለዚህ ክፋት። አምላክን ይዛ ነው ድንግል የምትመጣው ኦ እሷን ስንመልስ ጌታን ነው የምናስቀይመው። እሷን ስንመልስ ጌታን ነው የምናስቀይመው። አመሰግናለሁ።
ዝማሬ መላእክት ያሰማልን። ተባረኪልን እናቴ። እንዴት የሚያምረው ድምጿ! በስመ አብ። ምን ነው ምን ነው ወይ ምን ነው?
አመሰግናለሁ። እሺ።
ሲጀመር
ወጣ።
ሶፊዬ መርቃት እንጂ።
ናርዲ ወይ።
ማ መመረቅማ አለብህ። ዝም ብለማ በቃ ዘመርሽበት፣ በቃ ነቅሎ ሊወጣ ነው ልጁ። ና ተመለስ ብያለሁ ሰውዬ። ሶፊ መጣ ተመልሶ።
ኔትወርኩ ነው።
ላማው ነበረ መጣ። ሶፊ አለ።
ድምፄን እፈራ። አመሰግናለሁ። እውነት ድምፄ እኮ ያስፈራኛል አልልም ብዙ ጊዜ።
ኧረ ጎበዝ፣ ኧረ ደስ ይላል ድምፅሽ፣ ምንም ነገር አያስፈራም።
ሶፊ ይበልጥ።
ሶፊን ስታገኙ የእመቤታችንን መዝሙር ዘምሪሽ ሁሌ።
ኧረ
ለቀቀው።
ዛሬም በአጋጣሚ ነው።
እንደምናችሁ፣ ሰላም ብያለሁ ሁላችሁንም። እንዴት ቆይታችኋል? እንግዲህ ዛሬ ቅድም ስናገር ነበረ፣ በድጋሚ ልናገር። አሁንም እንግዲህ በዚህ ሳምንት ውስጥ ሊያዝኑ ሊበሳጩ ይችላሉ። ግን በዚህ
አሁን መንግስተ ሰማያት የሚገባ ሰው ጥፋት የሌለበት ሰው ይመስለኛል እንጂ ስላመንን ብቻ መንግስተ ሰማያት እንገባለን ብዬ አላስብም። እኔ በስራችን ይመስለኛል።
ስለዚህ አንቺ መንግስተ ሰማይ የሚገቡ ሰዎች ጥፋት ያላጠፉ ሰዎች ናቸው ብለሽ ነው የምታምኚው? ጥፋት የሌለባቸው።
ጥሩ ሰዎች ምናምን።
ታዲያ እንደዛ ከሆነ ማን አለ ጥሩ ሰው? ታዲያ ማን አለ ጥፋት የሌለበት? ማን አለ መልካም ሰው?
እሱማ ማንም የለም እኮ።
ስለዚህ ታዲያ እግዚአብሔር መንግስተ ሰማያትን ያዘጋጀው ባዶ ሊሆን ነው ማለት ነው። ማንም ጥሩ ከሌለ ታዲያ ማን ይገባል?
Okay። ስለዚህ ስላመንን ብቻ ነው የምንገባው ማለት ነው እዛው።
መጽሐፍ እንግዲህ ምንድን ነው ያለው? እውነትም መንገድም እኔ ነኝ፣ ከእኔ በቀር ወደ አብ የሚገባ የለም። እውነትም መንገድም ሕይወትም ማን ነው?
እግዚአብሔር ነው።
ማን ነው ንገሪኝ።
እግዚአብሔር ነው።
አዎ፣ ኢየሱስ ክርስቶስ። ኢየሱስ ክርስቶስ እውነትም መንገድም ሕይወትም እኔ ነኝ ብለዋል። እና እንግዲህ እነማን ናቸው የሚገቡት የሚለውን አንቺ እንዳልሽው መልካም ሰዎች ካልን የሰው ልጅ ሁሉ ኃጢአትን ሰርተዋል ይላል፣ የእግዚአብሔርም ክብር ጎሏቸዋል ይላል። ስለዚህ ሁሉ ኃጢአተኛ ነው። ሁሉ ማንም እኮ ደህና ሰው የለም አይደል?
አዎ ይመስለኛል። አዎ
ግን አንቺ አሁን ራስሽን ስታስቢው የት የምትገቢ ይመስልሻል? ዝም ብለሽ ስለ ራስሽ ስታስቢ፣ ዝም ብለሽ ተኝተሽ ስትነሽ ስታስቢ የት የምትገቢ ይመስልሻል?
እኔ በእርግጥ like እንትን ካልሆነብኝ መንግስተ ሰማያት ምገባው ይመስለኛል። ግን ያው ኃጢአተኛ ነኝ እንትን አይባልም የሆነ የለም እኔ ምንም አልሰራውም አትልም። ሁላችንም ጥፋተኛ ስለሆንን እና እንጂ እኔ እንኳን መንግስተ ሰማያት ምገባ ነው የሚመስለኝ፣ ገነት ምገባ ነው
ለምን? ጥሩ ሰው ስለሆንሽ?
አዎ።
ጥሩ ሰው ስለሆንሽ ማለት ነው።
መጥፎ አይደለም። ሰው ላይ መጥፎ አላስብም ምናምን እና እግዚአብሔርን በቃ አከብረዋለሁ ምናምን እፈራዋለሁ። ፈሪሃ እግዚአብሔር አለኝ ምናምን።
Okay። እንግዲህ ግን እንደዚህ ነው የሚለው፣ በእርሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ እግዚአብሔር አንድያ ልጁን እስኪሰጥ ድረስ ዓለሙን እንዲሁ ወዷልና። ዓለም አለና በልጁ እንዲድን ነው እንጂ በዓለም እንዲፈርድ እግዚአብሔር ወደ ዓለም አላከውም እና በእርሱ የሚያምን አይፈረድበትም። በማያምን ግን በአንዱ በእግዚአብሔር ልጅ ስም ስላላመነ አሁን ተፈርዶበታል ይላል። ስለዚህ ሰዎች ኢየሱስ ክርስቶስን የሕይወታቸው ጌታና አዳኝ ገዢ አድርገው በመቀበል ወደ እግዚአብሔር መንግስት መጨመር ይችላሉ።
ከዛ ደግሞ ቅድም ጥሩ ጥሩ ሰዎች ብለሻል፣ አሪፍ ጥያቄ አንስተሻል። እና እኔም ልክ እንደ አንቺ የአንቺ አይነት ጥያቄ ነበረብኝ። በነገራችን ላይ መጽሐፍ ቅዱስን አንብቤ እስክረዳ ድረስ እንደ አንቺ ጥያቄ ነበረኝ። እንደዚህ ይላል፣ በበደላችሁና በኃጢአታችሁ ሙታን ነበራችሁ፣ በእነርሱም በዚህ ዓለም እንዳለው ኑሮ በማይታዘዙም ልጆች ላይ አሁን ለሚሰራው መንፈስ አለቃ እንደሆነው በአየር ላይ ስልጣን እንዳለው አለቃ ፈቃድ በፊት ተመላለሳችሁባቸው። በእነዚህም ልጆች መካከል እኛ ሁላችን ደግሞ የስጋችንና የልቦናችንን ፈቃድ እያደረግን በስጋችን ምኞት በፊት እንኖር ነበር። እንደ ሌሎቹም ደግሞ ከፍጥረታችን የቁጣ ልጆች ነበር። የሰው ልጅ ሁሉ ገና ከፍጥረቱ የቁጣ ልጅ ነበረ። ከፍጥረታችን እኮ ነው። ከፍጥረታችን ምንድን ነበር? የቁጣ ልጆች ነበርን። ነገር ግን ይልና እግዚአብሔር በምሕረቱ ባለጠጋ ስለሆነ፣ እስቲ በይው እግዚአብሔር በይ እስቲ።
እግዚአብሔር
በምሕረቱ ባለጠጋ ስለሆነ በይ እስቲ።
በምሕረቱ ባለጠጋ ስለሆነ
ከወደደን
ከወደደን
ከትልቅ ፍቅሩ የተነሳ
ከትልቅ ፍቅሩ የተነሳ
በበደላችን ሙታን እንኳን በሆንን ጊዜ
በበደላችን ሙታን እንኳን በሆንን ጊዜ
ከክርስቶስ ጋር
ከክርስቶስ ጋር
ሕይወትን ሰጠን።
ሕይወትን ሰጠን።
በጸጋ ድናችኋልና።
በጸጋ ድናችኋልና።
ከዛስ በሚመጡት ዘመናትም በክርስቶስ ኢየሱስ ለእኛ ባለው ቸርነት ከሁሉ የሚበልጠውን የጸጋውን ባለጠግነት ያሳይ ዘንድ ከእርሱ ጋር አስነሳን። በክርስቶስ ኢየሱስም በሰማያዊ ስፍራ ከእሱ ጋር አስቀመጠን ይልና እችን እንድትይልኝ እፈልጋለሁ። አብረን እናነባታለን። ቁጥር 8 ጸጋው በይ እስቲ።
ጸጋው
በእምነት አድኗችኋልና።
በእምነት አድኗችኋልና።
ይህም በይ እስቲ።
ይህም
የእግዚአብሔር ስጦታ ነው እንጂ
የእግዚአብሔር ስጦታ ነው እንጂ የያዕቆብ መልእክት
ከእናንተ አይደለም።
ከእናንተ
ከእናንተ አይደለም። ማንም እንዳይመካ በይ እስቲ።
ማንም እንዳይመካ
ከስራ አይደለም።
ከስራ አይደለም።
ከምን አይደለም?
ከስራ አይደለም።
አየሽ፣ ሰው በእግዚአብሔር ጸጋ ክርስቶስ ኢየሱስን ሰጥቶን የዘላለም ሕይወት የምናገኝበት ብቸኛ መንገድ ሆነ ማለት ነው። Copy link እና tap tap አድርጉልኝ። ሪፖርት ተደርጓል። ትላንትና ዘመርክ ብለው copy link ሪፖርት አድርገውብኝ።
ዝም በይው። መጥፎ ነገር እኮ አይደለም Guys።
እንዴ የእግዚአብሔርን ቃል ነው ያነበብነው። ምንድን ነው ዝም በይው የሚሉት?
እግዚአብሔርን ቃል ነው ያነበብነው guys። መጥፎ ነገር አይደለም እኮ ምን ነው?
ምን ነው? እና አይ copy link share አድርጉትና እንትን
አንድ ሰው አንድ አበባ guys።
ቲክቶኩን እንትን አድርገውብኛል። እንደዚህ የሚቆራረጠው አዎ፣ የሚቆራረጠው ትናንትና ዘምሬ ነው እንደዚህ ያደረጉት።
እንጂ ምንድን ነው? Guys, now any gift is double። እስኪ እናሸንፈው ሶፊን እና እኔ የማስብለው የመጽሐፍ ቅዱስ ቃል አለ guys፣ እናሸንፈው እስኪ።
አይ ማሸነፍ እንኳን አታሸንፍ ይመስለኛል። እና ማንም እንዳይመካ ከስራ ማሪያ፣ ማንም እንዳይመካ ከስራ አይደለም አላየሽ። ስለዚህ እንስራስ ብንል አሁን እኛ ምን እንሰራለን? እስቲ አሁን መልካም ስራ እንስራ ብንል አንድ ሳምንት እንስራ፣ አንድ ወር እንስራ፣ አንድ ዓመት እንስራ፣ 5 ዓመት እንስራ፣ ከዛ ይቻላል። ስድስተኛ ዓመት መልካም መሆን ይቻላል?
አዎ ልክ ነው።
ይከብዳል አይደል? ለሰው ልጅ በሙሉ።
ሰውኛ አይቻልም፣ ሰው ስለሆነ ፍጹም ስላልሆነ።
አየሽ፣ በጣም ጥሩ ነው። ስለዚህ የመዳኛው መንገድ አንቺ አሁን የት እንደምንሄድ አናውቅም አልሽ፣ ግን እዚህ ይኸው ተናግሯል። አሁን ቅድም ያነበብኩልሽ የዮሐንስ ወንጌል ምዕራፍ 3 ቁጥር 16 ላይ በትክክል ነው ቁጭ አድርጎ ነው የሚናገረውና መቼም ድቅድቅ ጨለማን ሞትን አትፈልጊም አይደለ?
Of course ማን ይፈልጋል? አዎ።
ጥሩ። ስለዚህ እንጸልይ አብረን አሁን።
ለምንድን ነው የምንጸልየው? Game ልጮት የመጣው።
ጸሎት ጠዋት ጠዋት ነው ወይ ጌታ ኢየሱስ፣ ወይ ጉድ! እንዴት ነው የምትጸልዩ? ጠዋት ጠዋት ስትነሽ እንዴት ነው የምትይው? ጠዋት ስትነሽ ከእንቅልፍሽ ተነስተሽ እንዴት ነው የምትጸልዩ?
ጸሎት ለምን እነግርሃለሁ እንዴ? ጸሎት እኮ የራስ ነው። በውስጥ
እኮ ገባኝ። እንዴት ነው እኮ እንዴት ነው በውስጥ ስትጸልይ ምንድን ነው የምትይው? እስኪ።
ለቀኑ ሙሉ የሚሆን ጸሎት ነው አንዴ የምጸልየው እኔ በጠዋቱ። ከዛ በቃ።
አንዴ የቀኑን ነው ግድል የምታደርጊው ጠዋት ላይ እንዴት ነው የምትያቸው? እንዴት ነው የምትጸልየው?
የራሴ ጸሎት አለኛ። አሁን ለምን ለአንተ እነግርሃለሁ። በእርግጥ እንደዚህ ቃል በቃል ምናምን ጸሎት አልችልም እኮ፣ ግን የተሰማኝን ነው የማወራው። ለጓደኛ አድርጌ ነው የማወራው።
Okay፣ እግዚአብሔር ሆይ ቀኔን አስተካክልልኝ በቃ ምናምን ክፉዎችን ከመንገድ አንሳልኝ ምናምን ብለሽ ነው የምትወጪው?
አዎ፣ እንደዛ ብቻ አይደለም። ኧረ ብዙ ነገር ጸልያለሁ። ብዙ ነገር ስለ ቤተሰቤ፣ ስለ እኔ በቃ ይቅርታ ላለው ፈጣሪ ኃጢአቴን ይቅር እንዲለኝ everyday የማደርገውን እሱንም ጭምር ይቅር እንዲለኝ ማለት ነው።
Okay። እስቲ ከመጽሐፍ ቅዱስ ክፍል ከእግዚአብሔር ቃል የትኛው ነው በጣም ብዙ ጊዜ የምትሰሚው ወይም የምታነቢው?
Thank you ደማ። እኔ መጽሐፍ ቅዱስ አላነብም፣ አላውቅም። እኔ ያን ያህል ግን አሁን ጀምራለሁ። በቅርቡ አነባለሁ። እኔ ጎበዝ አይደለሁም ማንበብ ላይ ምናምን።
ከነጭራሹ አታነቢም መጽሐፍ ቅዱስ?
አዎ፣ እኔ ዝም ብዬ ነው የማምነው እግዚአብሔር በውስጤ ስላለ።
በምን አወቅሽው ታዲያ እግዚአብሔርን?
በምን አወቅሽው እንዴ? እግዚአብሔር ብታውቅ መጽሐፍ ቅዱስ ስላነበብክ ብቻ ነው እንዴ?
እንዴ እምነት ከመስማት ነው፣ መስማትም በእግዚአብሔር ቃል ነው ይላል።
እንጃ። እኔ ግን ድሮም ስለ ሃይማኖት አላውቅም። እኔ ፈጣሪ እንዳለ አውቃለሁ። ምክንያቱም የሚደረግልህ ነገር ስታይ ምናምን የሆነ ኃይል እንዳለ ታውቃለህ። Of course እና መንፈስ ቅዱስ ያድርብሃል በውስጥ እና of course ይህ አካል ፈጣሪ ነው የሚሆነው።
መንፈስ ቅዱስ
ሃይማኖት የሌለው ሰው እኮ
መንፈስ ቅዱስ በአንቺ ውስጥ ያድራል።
አዎ፣ ውስጣችን ያስቀምጠው ነገር አለ ብዬ አስባለሁ ፈጣሪ። ምክንያቱም ዓለም ላይ ብዙ ሃይማኖት እግዚአብሔር የማያውቁ ሰዎች አሉ፣ ግን still የሆነ ኃይል እንዳለ ያምናሉ። ውስጣቸው የሚሰማቸው ስሜት ማለት ነው። ግዴታ ሃይማኖት ውስጥ መሆን የለብህም እግዚአብሔርን ለማወቅ ወይ ሃይማኖተኛ መሆን የለብህም።
እንዴት ነው ታዲያ?
ያን ሃይማኖተኛ አይደለሁም። በጣም ሰነፍ ነኝ፣ ግን
መጽሐፍ ቅዱስ አንዴ ማንበበሽ አታውቂም? አንዴ ማንበበሽ አታውቂም መጽሐፍ ቅዱስ?
አውቃለሁ፣ ግን ረስቼዋለሁ አሁን።
ረሳሽው?
No ስልህ just maybe አሁን ትዝ አይለኝም እንጂ ብዙ የማውቀው ነገር አለ። Maybe ትነግረኝ አስታውሰዋለሁ።
የሚገርም ነው በጣም።
ለምን ታዲያ ሁሉም ሰው ሃይማኖተኛ ነው የሚመስለው?
ምንድን ነው የምታነቢው ታዲያ?
ሁሉም ሰው ማወቅ አለበት እንዴ ግዴታ? ምንም አላነብም እኔ።
አይ no፣ ታዲያ ምንድን ነው የምታነቢው?
ይህ እኮ የራሴ ስንፍና ነው። By the way guys፣ እኔ ማንንም እየወከልኩ አይደለም። ይሄ የራሴ ስንፍና ነው አለማንበቤ። ሀሳብ ግን አለኝ የማንበብ። እስካ thank you።
ሀሳቡ ውስጥሽ ሀሳቡ አለ ግን አታነቢም።
ሀሳቡ አለ። አላነብም።
የሚገርም ነው። የሚገርም ነው።
ከዚህ በላይ ግን ጀምራለሁ። እውነት ያው guys።
ኢየሱስ ለአንቺ ምንሽ ነው?
ጠይቂኝ ጠይቂኝ።
ምንሽ ነው? ኢየሱስ ክርስቶስ ለአንቺ ምንሽ ነው?
ጸልይልኝ በቃ ፓስታ አሁን ሶፊ ጸልይልኝ ቢው እያለኝ ነው። ያው እስካት ጸልይልኝ ቢው እያለኝ ነው።
Okay እሺ፣ ልጸልይልሽ። እሺ፣ ቅድም እኮ ጠይቄሻለሁ። እሺ፣ እኔ ጋር አብረን
No live ላይ እኮ አይደለም፣ በልብህ ጸልይልኝ በቃ።
በልብ ጸልይልኝ።
አንብቢ አለም ኃላፊ ናት። እሺ አነባለሁ፣ አነባለሁ። እውነት ከዚህ በኋላ አነባለሁ፣ ማንበብ እጀምራለሁ። ያው
እሺ ነይ አብረን እንጸልይ። እኔና አንቺ እዚሁ መጸለይ ጸሎት የጸሎት ክፋት የለውም በነገራችን ላይ።
አዎ፣ ግን ጸሎት እንዴ ምን አይነት ጸሎት እንደምጸልይ ምን አውቃለሁ?
ምንም መልካም ጸሎትና የጸሎት ክፋት እኮ የለውም። የጸሎት ክፉ አለ እንዴ? እኔ የምለውን ትያለሽ፣ ካልተስማማሽ ትዘየዋለሽ። እኔ የምልሽ መጥፎ ነገር ከሆነ አትይውም፣ ጥሩ ደግሞ ከሆነ ትይዋለሽ። ተግባባን ማርያም?
እሺ፣ ግን በውስጥ ብናደርገው ይጸልይልሻል ስለ ፈጣሪ ነው። ችግር የለውም ማለት እናንተ እንደዚህ ያላችሁ በኋላ ግን ይኸውላችሁ
ምንም ችግር የለውም። ከአንቺ ጋር ስንጸልይ ሌሎች ሰዎች ይበረታሉ እኮ። እዚህ ውስጥ ሌሎች ሰዎች ይበረታሉ እኮ።
ግን ጸሎት እኮ በውስጥ ቢሆን ነው ጥሩ። እንዴ አደባባይ ላይ ምን ይሰራል? ጸሎት ምን ያደርጋል?
አይደለም in a sense ምን መሰለሽ፣ ለሌሎችም ሰዎች መማሪያ፣ ሌሎችም ሰዎች አብረው ይጸልያሉ፣ አብረውን ይበረታሉ። ምንም እኮ ችግር የለውም። ሰው በአደባባይ ይደንስ የለ እንዴ? በአደባባይ ይጨፍር የለ እንዴ?
አለው ክፉ መንፈስ አለው እንዴ ደግሞ ጸሎት? Guys፣ የምን ክፉ መንፈስ ነው የምትሉኝ?
ታያቸው እነሱን። እንጸልይ ነይ እኔና አንቺ አብረን። ከታችም ያላችሁ ሰዎች አብራችሁ እሺ።
አንተ ጸልይ፣ እኔ ጸሎት ከሆንሽ
እግዚአብሔር ሆይ በይ።
እግዚአብሔር ሆይ።
እወድሃለሁ።
እወድሃለሁ።
በደሌን፣
በደሌን፣
ኃጢአቴን፣
ኃጢአቴን፣
መተላለፌን ሁሉ
መተላለፌን ሁሉ
በልጅ በኢየሱስ ክርስቶስ ደም እጠብልኝ።
በልጅ በኢየሱስ ክርስቶስ ደም እጠብልኝ።
አንተ ኢየሱስ ክርስቶስ
አንተ ኢየሱስ ክርስቶስ
የሕይወቴ
የሕይወቴ
ጌታ፣
ጌታ፣
አዳኝ፣
አዳኝ፣
ገዢ፣
ገዢ፣
ብቸኛ ቤዛ እንደሆንክ
ብቸኛ ቤዛ እንደሆንክ
በልቤ አምናለሁ።
በልቤ አምናለሁ።
በአንደበቴም
በአንደበቴም
ኢየሱስ ክርስቶስ
ኢየሱስ ክርስቶስ
ጌታ ነው ብዬ
ጌታ ነው ብዬ
እመሰክራለሁ።
እመሰክራለሁ።
ዓለምን፣
ዓለምን፣
ሰይጣንን፣
ሰይጣንን፣
ራሴን
ራሴን
እክዳለሁ።
እክዳለሁ።
ኢየሱስ ክርስቶስ
ኢየሱስ ክርስቶስ
ጌታ ነው ብዬ
ጌታ ነው ብዬ
እመሰክራለሁ።
እመሰክራለሁ። Of course ጌታ ነው። ታዲያ
ዛሬ በአደባባይ
ዛሬ በአደባባይ ቤት እያደረገች ነው። እንዴት?
ሰይጣንን ክጄ
ሰይጣንን ክጄ
ኢየሱስ ክርስቶስን
ኢየሱስ ክርስቶስን
በሕይወቴ ላይ
በሕይወቴ ላይ
ሾሜዋለሁ።
ሾሜዋለሁ።
እግዚአብሔር ሆይ።
ሶፊ አልረዝምም።
አልረዘም። እግዚአብሔር ሆይ በይ።
እግዚአብሔር ሆይ።
ስሜን
ስሜን
በሕይወት መዝገብ ላይ
በሕይወት መዝገብ ላይ
ስለ ጻፍክልኝ
ስለ ጻፍክልኝ
አመሰግንሃለሁ።
አመሰግንሃለሁ።
በጣም thank you። ጌታ ይባርክሽ። ይኸው ቀለል ያለ ጸሎት እንዲጸለይ ነው። እኔ ደግሞ ልጸልይልሽ። እግዚአብሔር አምላክ ሆይ፣ በናዝሬቱ ጌታ በኢየሱስ ክርስቶስ ስም ጸልያለሁ። እህቴን ማርያን መጽሐፍ እንደሚናገር አብ የተከላቸው ማንም ሊነቅላቸው እንደማይችል በጌታ በኢየሱስ ክርስቶስ ስም አሁን የተናገረችው የአንደበቷ ቃል በእሷ ላይ 100 እጥፍ ያፍራ። በጌታ በኢየሱስ ክርስቶስ ስም ድንገት ይሆናል የመጣችው ድንገት ይሆናል። ለፈለገችው አይነት ሁኔታ ትናገረው፣ የአፏ ፍሬ ግን ያግኛት። መጽሐፍ እንደሚናገር ሰው የአፉን ፍሬ የከንፈሩን ፍሬ ይበላል ተብሎ እንደተጻፈ በጌታ በኢየሱስ ስም በቤት መኖር ይሆንላት። አንተን ጌታዋን አንተ ብቸኛዋን ቤዛ አድርጋ ተቀብላ ደግሞ የምትኖርበትን ኃይል በእሷ ላይ እንድታስቀምጥ፣ ሰው በኃይሉ ችሎታ አይበረታም ተብሎ ተጽፏልና የሚያበረታው ጸጋና ክንድህ አሁንም ያግዛት። በጌታ በኢየሱስ ክርስቶስ ስም የትኛውም አይነት ሁኔታ እንዳይነቀንቃት ለዚህ ለተናገረችው ቃል እንድትገዛ ለአንተ አደራ ለማይበሉት እጆች አሳልፌ ሰጠውኝ። በአብ በወልድ በመንፈስ ቅዱስ አንድ አምላክ ስም ጸለይን፣ አሜን። በእርግጠኝነት እንደ ቅድሙ እንደ ትላንቱ
እንደዚህ ነው የምትጸልዩት እናንተ ፓስተር? እንደዚህ ነው የምትጸልዩት እናንተ ስትጸልዩ ሁሌ እንደዚህ ነው የምትጸልዩት ሁሉ ጊዜ ስትጸልዩ እናንተ?
ከዚህ በላይ ምስጋና፣ ከዚህ በላይ ምስጋና፣ ከዚህ በላይ ጸሎት ምን አለ ብለሽ ነው?
No, አይ ሁሉ ጊዜ አንድ ጸሎት የላችሁም ሁላችሁ የምታውቁት? አሁን እኛ አባታችን ብለን ነው የምንጸልየው። እንደዚህ የላችሁም ጸሎት ነው? ይሄ ነው የምትጸልዩት?
እኛ እኮ አለን።
ስለማላውቅ
አባታችን ሆይ ብለን እንጸልያለን። አባታችን ሆይ ብለን እንጸልያለን።
Okay። ስለዚህ the same ጸሎት ነው ያለና ታዲያ ምንድን ነው የሚያለያየን?
Of course። አዎ። አይ እንግዲህ ትልቁ ነገር ምን መሰለሽ፣ አሁን የተናገርሽው ቃል በአንቺ ላይ ይሰራል። እኛም እንደዚሁ ስንቀልድ ጌታን ተቀበሉ ሲሉን ከቦሌ ነው ከባሌ ነው እያለን ስንቀልድ፣ የሚያመልኩ ሰዎች ላይ ስናሾፍ ስናፌዝ፣ በየ church ጣራ ላይ ድንጋይ ስንወረውር የነበርነውን ሰዎች ነው እግዚአብሔር በቤቱ አገልጋይ አድርጎ የሾመን። እና እንደዚህ ድንገት በሚመስል ሁኔታ እግዚአብሔር ግን ትልቅ ነገር ሰርቷል በአንቺ ሕይወት ላይ። ሰው ዓለምን ሁሉ አትርፎ ነፍሱን ግን ቢያጎላት ምን ይጠቅመዋል ይላል እና ቅድም እንዳልሽው ከዚህ ደቂቃና ሰዓት በ confidence በእግዚአብሔር እቅፍ ነው ያለሽው። በአብ ቀኝ ተቀምጫለሁ ማለት ትችያለሽ። ስለ አንቺ
ድሮም ነኝ እኮ እንዴ፣ by the way እኔ ያለሁበት ቤተ እምነት እኮ።
እኔ ስለ ቤተ እምነት አላወራሁም። እኔ እኮ አሁን ጴንጤ ሁኜ አላልኩም። ስለ ጴንጤነት አላወራሁም። እኔ ስለ ዘላለም ሕይወት ነው የማወራው እንጂ ስለ ጴንጤነት፣ ስለ ኦርቶዶክስነት፣ ስለ ካቶሊክነት አይደለም። ገባሽ? ስለዚህ እኔ በመክርሽ መጽሐፍ ቅዱስን አንብቢ፣ መጽሐፍ ቅዱስን አጥኚ። የከበደሽ ነገር ደግሞ ሰው ሲኖር ጠይቂ። ከዛ በኋላ ያ ነገር ይረዳሻል፣ ያግዝሻል። በእርግጠኝነት ግን እቺ የተናገርሻት ለዚህ ነው ሰው በልቡ አምኖ በአፉ ቢመሰክር ይድናል ነው የሚለው መጽሐፍ እና ያንን ደግሞ አድርገሻል። ዛሬ ከድቅድቅ ጨለማ ወደሚያስደንቅ ብርሃን መጥተሻል። ነፃ ሰው ነሽ።
ለምን ስላወራሁ
ከኃጢአት ቀንበር ነፃ ወጥተሻል።
ድሮም ወጥቻለሁ።
አዎ፣ ያፍሽ ፍሬ ይሰራል። ገባኝ።
አልገባኝም።
አሁን እኮ ጸሎት ነው የጸለይ ነው። ጸሎት ነው የጸለይ ነው። ጸሎት ነው የጸለይ ነው። ስለዚህ ከፕሮቴስታንቶች መዝሙር የማንን ነው ብዙ ጊዜ የምትሰሚው?
ስማቸውን አላውቃቸውም።
ምን የሚል ነው እስኪ?
ሶፊ ታሰድበኛለህ።
እስኪ አስታውሽ።
ተው ተው፣ comment ኡን አልቻልኩትም እኔ።
ታያቸው። ማንም አንቺ በ comment አይደለም የምትኖሪው እኮ፣ አንቺን የሚያኖር የሰማይ አምላክ ነው እኮ።
በቅርብ ወደ ኦርቶዶክስ ይመጣል ሶፊ እያሉኝ ነው። ምንድን ነው?
ምን የሚለውን መዝሙር ነው የምትወጂው? ንገሪኝ።
እኔ
እ?
ቆይ ሊያዋ ጠፋብኝ። የሬሷን confuse ነው እንጂ ብቻ ብዙ መዝሙር አለ የምወደው። ብዙ መዝሙር አለ
ያ ልብሽ ጥሩ እንደሆነ I can see። ጥሩ ነው። ለመንፈሳዊ ነገር እንደዚህ መሆን፣ sensitive የሚሆን ለመንፈሳዊ ነገር በጣም ትልቅ እድል ነው። እንግዲህ ዓለምን ምኞቱም ሁሉ ያልፋል፣ ከንቱ ነው። ሁሉም ነገር የማያልፍ ነገር የለም በዚህ ምድር ላይ እና ይልቅ ደግሞ የዘላለም ሕይወት የሚባል አለ። ስለዚህ ለዛ ሕይወት ደግሞ ታጭተሻል። እሺ እስቲ ዘምሪ እስቲ መዝሙሩንና እኔ እቀጥለዋለሁ፣ አብሬሽ ዘምራለሁ።
ኧረ እኔ አልዘምርም። ተው ይቅርብኝ።
ምን ነው?
ሌላ ጊዜ።
ከራሳቸው?
አይ አይ አይደለም። አሁን ዘፈን እየሰማሁ ስለነበር ይጋጭብኛል። ሰዓቱ ዘፈን ነው ለእኔ። መዝሙር ጠዋት ጠዋት ነው የምሰማው እኔ።
ጠዋት ጠዋት መዝሙር፣ ማታ ማታ ዘፈን። Okay። ግን ቅን ነሽ፣ እኔ የተረዳሁት።
እኔ ነኝ። የኔ ነው by the way።
ገባኝ።
እኔ ነኝ።
ገባኝ። That's I know።
አሁን ከአንተ ጋር ስወጣ ደግሞ ዘፈን ስለምከፍት እንዳይጋጭብኝ ነው። እሺ።
አይ እኔ ተረድቼሻለሁ፣ ተረድቼሻለሁ፣ እኔ ገብቶኛል። ጠዋት ስንት ሰዓት ላይ ነው መዝሙሩ የምትከፍቺው?
ስነሳ በቃ ስነሳ እስከ ከሰዓት ድረስ።
እስከ ከሰዓት መዝሙር፣ ከከሰዓት በኋላ ደግሞ ዘፈን።
የሚገርም ነው በጣም በጣም። አንቺ በጣም እየኖርሽ ነው የተረዳሁት ነገር። እና አንቺ ራስሽ ምን ትያለሽ? ጠዋት ዘፈን ስትሰሚ እስከ ምሳ ሰዓት
አይደለም፣ እኔ ልክ ነኝ አላልኩም።
እኔ ልክ ነሽ፣ ልክ ነኝ ብለሻል አላልኩም እኮ።
እኔ ግልጽ ስለማወራ ነው።
እኮ ገባኝ። Which is good።
Everyone ያደርጋል።
ኃጢአቱን የሚናዘዝ ደግሞ የሚተዋት ነው የሚለው አይደለ? ስለዚህ አንቺ እኮ እውነት እኮ ነው ያወራሽ። መደበቅ ትችያለሽ እኮ። ኧረ እኔ ከመዝሙር ውጭ አልሰማም ማለት ትችያለሽ እኮ። ምንም እውነት ነው ያወራሽው። ምንም እግዚአብሔር ደግሞ እንደ አንቺ አይነት ልብ ነው የሚወደው። ለመመለስም ለመተውም እንደ አንቺ አይነት ሰው ነው ጥሩ። እና መጽሐፍ ቅዱስ አለሽ?
አዎ አለኝ።
ምን አይነት ነው?
Guys፣ እኔ ሁላችሁ እዚህ ጋር ማንንም ወክዬ አይደለም እሺ የተቀመጥኩት። እኔ ራሴን ነው guys፣ እንትን ነው ራሴን ነው የምወክለው እንጂ ማንንም ወክዬ አይደለም። እና ደግሞ ሃይማኖተኛ ነኝ ብላችሁ ከምትሳደቡ እኔ ይሻላሉ ቢያንስ። እሺ።
እየሰደቡሽ ነው እንዴ? ምን አረግሽ ብለው?
እኔ አላውቅም፣ ምንም አልገባኝም።
አይ፣ እስቲ ኢየሱስ ክርስቶስ ያድናል በይ እስቲ።
አልልም ሶፊ፣ እኔ ምንም ምለው ነገር የለም ከዚህ በኋላ። አልኩ፣ ያልከኝ ነገር አልኩ።
ገባ። ኢየሱስ ክርስቶስ ያድናል አታምኚም?
ማለት ነው። አምናለሁ፣ ግን ማለት ለምን አስፈለገ? Of course አምናለሁ ማለት እኮ ያለብህ ማታምነው ነገር ነው አይደለ?
አይደለም፣ አይደለም። አሁን እንደዚህ ለሚሰድቡሽ ሰዎች እኮ ነው ኢየሱስ ክርስቶስ ያድናል በያቸው።
አዲስ ቃል ሲሆን ነው ማለት ያለብህ። Of course ያውቃሉ።
ይቆማል ስድቡ።
ባልላቸው አንተ አልካቸው እንዴ?
No, ስድቡ ይቆማል በይ። አንቺ ካፍሽ ሲወጣ ጥሩ ነው። ኢየሱስ ክርስቶስ ያድናል በይ።
ያድናል እንዴ?
ልቀቃት። ኢየሱስ ክርስቶስ ያድናል በይ።
ብሎ የምትለው የኦርቶዶክስ ኢየሱስ of course ሶፊ።
በይ፣ ኢየሱስ ያድናል በይ።
ያድናል of course። እና እኔ ያድንም አልኩኝ እንዴ?
Okay። በቃ በርቺ። ጌታ ይባርክሽ። ጌታ ኢየሱስ ይወድሻል። ዛሬ የዘላለም ሕይወትን አግኝተሻል። ከድቅድቅ ጨለማ ወደሚያስደንቅ ብርሃን መጥተሻል። ከዚህ ቀን ጀምሮ አንቺ
የመጣሁት ዛሬ
በቃ ሕይወትን ተሰጥቶሻል።
ቃል በቃል ስላልኩ
አዎ፣ ሕይወት ተሰጥቶሻል። ያ የአፍሽ ፍሬ በአንቺ ላይ ፍሬ ያፈራል። በሚቀጥለው አሁን ከመዝሙር ያለፈ ሕይወት ደግሞ አግኝተሻል። ከዚህ በፊት መዝሙር ብቻ ነበረ የምትሰሚው፣ አሁን ደግሞ ሕይወት ሆኖልሻል። እና congratulation፣ እንኳን ደስ ያለሽ። ከዛ ደግሞ ቀስ እያልሽ መጽሐፍ ቅዱስ መማር ማጥናት ትጀምሪያለሽ። ገባሽ? እና ስድብ አትፍሪ እሺ። አሁን ስትደንሺ ሰድበውሻል፣ ዘፈን ስትከፍቺ ሰድበውሻል። አየሽ፣ አልሰደቡሽም። እግዚአብሔር ብለሽ የኢየሱስ ክርስቶስን ስም ስትጠሪ ታዲያ ሲሳደቡ አይገርሙ? የሚሳደቡ ሰዎች ዘፈን ስትከፍቺ ያልሰደቡሽ፣ ስትጨፍሪ ያልሰደቡሽ፣ አሁን ግን ሰደቡሽ። አየሽ? ገባሽ? አጥኚ። ጌታ ይባርክሽ። መልካም ምሽት።
By the way እኔ guys፣ እኔ አንድ እግዚአብሔር ነው ያለው። ሁላችንም ጋር አንድ አንድ ፈጣሪ እንዳለ ነው ማምነው። ሁሉም ፈጣሪ ብሎ ነው የሚያምነው። እኔ ሁለቴ የተለያየ አምላክ አለ ብዬ አላስብም guys።
አትፍሪ፣ ኢየሱስ ያድናል በይ እስቲ። አትፍሪ።
ለምንድን ነው የምፈራው?
እኮ ኢየሱስ ያድናል በይ እስቲ።
Of course ያድናል አውቃለሁ። ግን
አይ በይ ነው እኮ ያልኩሽ። በይ እስቲ፣ ኢየሱስ ያድናል በይ በሙሉ ሳትፈሪ።
ይሄን ቃል እናንተ የምትጠቀሙበት ስለሆነ እኔ አሁን ብል ሌላ ነገር ነው የሚያስቡት። ገብቷል። ስለዚህ of course ያድናል አውቃለሁ።
ምን ያስባሉ? ኢየሱስ የጴንጤ ነው እንዴ?
አይደለም።
ታዲያ ኢየሱስ ያድናል በያ።
ብዙ ጊዜ እናንተ ናችሁ የምትጠቀሙት ይሄን ቃል ብዬ።
እንዴ ይሄ ስም ለማንም ይሰራል እኮ ማርያም።
አዎ ለማንም ይሰራል፣ ግን ማለት አስፈላጊ አይደለም።
እስቲ በይ፣ ጨከን በይና ኢየሱስ ያድናል በይ። አትፍሪ በይ።
ለምን ለምን እፈራለሁ? የሚያስፈራ ነገር ሆኖ እኮ አይደለም፣ ግን እኔ ለምን አስፈለገ ማለቱ።
በይ ዝም ብለሽ ግዴ የሚሆን ነገር አለ። ኢየሱስ
አይደለም እንዴ? አይደለም ነው አይደለም።
አልልም።
ማርያም አማላጅ ናት። በይ እሺ።
በይ ኢየሱስ ያድናል በይ ማርያም።
ለምንድን ነው የምለው ብዬ እልሃለሁ እኮ ቅድም።
በይ ዝም ብለሽ የሚሆን ነገር አለ። ኢየሱስ ያድናል በይ። የሚሰበር ነገር አለ።
ፕሮቴስታንት፣ አይ ፕሮቴስታንት አይደለሁም guys። እሺ እኔ ኦርቶዶክስ ነኝ። እሺ guys፣ ግን እኔ ኦርቶዶክስ
ኢየሱስ ያድናል በይ።
ያድናል ኢየሱስ እናውቃለን። ግን what's the point? ያው እንደዛ ማለት ነው point ኡ። ኢየሱስ ያድናል አያድንም አላልኩም እኔ።
ወይኔ ሌላውን አረፍተ ነገር ተይውና ኢየሱስ ያድናል በይ።
አልኩኝ እኮ ሶፊ፣ ድጋሚ ልታስብለኝ ነው እንዴ?
እስቲ በያው ምን አለ ወሩን ሙሉ ብትይ እስትንፋስ የሰጠሽ ጌታ አይደል? ሁሌስ ብትይ ምን ችግር አለ? ኢየሱስ ያድናል በይ።
ኢየሱስ ያድናል።
እንግዲህ አሁን እስቲ ሰደቡሽ ከታች እስቲ ምን አሉሽ?
አይ ለስድብ አይደለም ለሰው አይደለም እኮ።
እኮ ግን ሰደቡሽ ወይ?
ልጅ ያድናል በይው እያሉኝ ነው። ያው
እ?
ታዲያ እኛ ምን አለን guys? እኛ እኮ እንደዛ በኢየሱስ ስም ብቻ።
ተነሱብሽ።
አይ።
እስቲ ኢየሱስ ክርስቶስ ብቸኛ ቤዛ ነው በይ እስቲ።
አልልም፣ ምንም አልልም። ሶፊ ከዚህ በኋላ እኔ ጨርሻለሁ ነው አልልም። በቃኝ።
ለምን በይ? ለምን ትፈሪያለሽ?
ብለኝ እኔ ተወኝ እ
ለምን ትፈሪያለሽ? ለምን አትይም?
እንዲህ አልኩኝ እኮ እኔ ፈርቼ እኮ አይደለም ግን ያው እዚህ እውቀት ስለሌለኝ መመለስም አልችልም። ልክ የሆነውን ልክ ያልሆነውን መለየት አልችልም። ገብቶሃል? ስለዚህ ዝም ማለት ይቻላል።
በቃ አይዞሽ፣ በርቺ፣ መጽሐፍ ቅዱስን አንብቢ፣ ጸልይ። ቅድም የተናገርሽው በሙሉ ይሆናል። በቅርብ ጊዜ አዲስ ነገር በህይወትሽ ይሆናል።
እሺ።
ዛሬ እግዚአብሔር አምላክ ህልምን ይሰጥሻል። በዛ ህልም መሰረት ደግሞ የእውነቴን ነው የምልሽ አንድ ውሳኔ ትወስኛለሽ።
የምን ውሳኔ?
በቃ ተናገርኩ። እኔ እንደ መንፈሳዊ ሰው ነው የማወራው። ይሄንን ነገርኩሽ። ቅድም የተናገርሻት ቃል በአንቺ ላይ ትሰራለች። እኛም እንደዚህ በሰው እየቀለድን እያሾፍን
መጥፎ ነገር እኮ አይደለም ያወራኸው፣ ስለ እግዚአብሔር እኮ ነው ያወራኸው አይደለም?
ስለ እግዚአብሔር ያወራሁት
አዲስ ነገር ማለቀው ነገር እኮ አይደለም የነገርከኝ።
ገባኝ። በቃ የሚሆን ነገር ስላለ አሁን የገባሻት covenant ነው፣ ኪዳን ነው የገባሽው። ያ ኪዳን በአንቺ ላይ ያገኝሻል።
እሺ፣ ምንም አልገባኝም። እሺ ይሁን።
ጌታ ይባርክሽ። መልካም አዳር ይሁንልሽ ማርያ።
እሺ ይመች። መልካም አዳር።
አሜን። እሺ፣ ቻው። እንግዲህ ሌሎችም የተለያያችሁ ሰዎች እየመጣችሁ እንደዚሁ እናወራለን እና እንግዲህ እግዚአብሔር መልካም ነው። እግዚአብሔር ቤት ትመጣለህ አይባልም እና መንገደ ብዙ ነው። እንደምን አላችሁ? እንዴት አላችሁ? እንዴት ቆይታችኋል? እኔ ደህና ነኝ፣ እግዚአብሔር ይመስገን። እና
ዮሐንስ ሲናገር በረሃ ያደገ ድንግል ስትናገር ምን እንዳዘለለ የዮሐንስ እናት ኤልሳቤጥ ገረማት፣ ልጇ በማኅፀን ቅኔ ሲቀኝባት ድምጿን ከፍ አደረገች ዓለምን ሊሰማ ሞላት መንፈስ ቅዱስ በመዝሙር በዜማ። በማኅፀን ማርያም ተሰማ በተራራማ አገር በኤፍሬም ከተማ ዮሐንስ ስትናገር በድንግል ማኅፀን ስላየ ጌታ ከመወለድ
አይመችም ዛሬ ወይ አባ ድምፄ ብዙ አይሰማም።
ይሰማል፣ ይሰማል። እሺ፣ መልካም ጊዜ ይሁንላችሁ።
ፓስተር ሶፊ እንዴት አመሸ?
ሰላም ሊሻን፣ እንደምን አለሽ?
እንዴት ነህ? ሰላም ነህ?
እግዚአብሔር ይመስገን ሰላም ነው።
እግዚአብሔር ይመስገን ሁሉ ሰላም።
አሜን አሜን።
እንዴት ነህ?
ይመስገን። ከየት ነው?
ከድሬዳዋ ነው ፓስተር ሶፊ።
ከድሬዳዋ። መልካም። እሺ። እንኳን ደህና መጣሽ።
እንኳን ደህና ቆየኸኝ። ያው ያለኝን አድናቆት ለአንተም ለመግለጽ ነው። አንዳንድ ሀሳቦችን ሰምቼ ነበር ሰሞኑን ማለት ነው እና ደስ ይላል። ያው ምስራችሁን እንዲህ ነው ብዬ ባልልም ያው በተስፋ እንጠብቅሃለን ከእግዚአብሔር ጋራ ደስ የሚል ነገር ነው ብዬ አስባለሁ። የአንተ ደስታ የእኛም ደስታ ስለሆነ ማለት ነው። እንደ አንድ ክርስቲያን አባትህን እንግዲህ አባቴ ይመስሉኛል አብሮ ፎቶ ያየሁትኝ
አባ ናቸው አባቴ
እና በጣም ደስ እሰይ ደስ ይላል። እና እንግዲህ የተሻለ ነገር እንሰማለን እናያለን ብዬ ከእግዚአብሔር ጋር ከሚጠብቁክ እህት ወንድሞች አንዷ ነኝ ማለት ነው።
በጣም መልካም። ከየት ቤተ እምነት ነሽ አንቺ?
እኔ ኦርቶዶክስ ተዋህዶ ነኝ።
ኦርቶዶክስ ተዋህዶ። በጣም ደስ ይላል። ድነሻል?
አዎ እግዚአብሔር ይመስገን። አዎ።
አሁን ብትሞቺ ሲኦል ነው መንግስተ ሰማይ ነው የምትገቢው?
እንዴ እልል እየተባለልኝ እንግዲህ በድንግል ማርያም ልጅ በኢየሱስ ክርስቶስ ድኛለሁ።
እኮ የት ነው የምትገቢው?
ገነት ብዬ አስባለሁ።
ብዬ አስባለሁ ነው እርግጠኛ ነው?
እንደኔ አይ ብዬ አስባለሁ። ሰው ስራው ያወጣል ይላል አይደለ?
ስራው ያወጣዋል ይላል።
ስራዬ ነው አይ ማለቴ ስራዬ ነው ማለት መልካም ስራ ስሰራ እግዚአብሔር የሚወደውን የእግዚአብሔርን መንገድ ስከተል እሱ የሚለኝን ካደረግኩኝ ገነትን ነው የማገኘው። እርኩስ መንፈስን ግን ከተከተልኩኝ ያው ክርስቶስ ስለኛ ሲሞት ስለ ፍቅር ብሎ ምናችንንም ሳያቅ ስለኛ መስዋዕትነት ከፍሎ እዚች ምድር ላይ ለእኛ ፍቅር ሲሰጠን ለእሱ የሚገባውን ያክል ካደረግን መልካሙን የማንወርስበት ምንም ምክንያት የለም ብዬ አስባለሁ።
Okay፣ መልካም ስራ ባይኖርሽስ እንዴት ነው የምትሆኘው?
እንዴ መልካም ስራማ ከሌለኝ እኮ ያው ይላል እኮ አይደል መጽሐፍ ቅዱስም ቢያንስ እሱ ያደረጋቸውን ነገሮች የተወሰነ ነገሮች እንኳን እንድናደርግለት ነው ክርስቶስ አይደል የሚፈልገው። ብንችል ሙሉን ትእዛዛቶቹን ብንፈጽም።
አሁን አንቺ መልካም ስራ ማድረግ ትችያለሽ ሁል ጊዜ? አሁን አንቺ እንደሱ ትችያለሽ? አቅምሽ ይፈቅዳል?
እንደሱ መሆን ሳይሆን እሱ ያለኝን እተገብራለሁ ብዬ አሁን ባለው ነገር ማለት ነው። አሁን ስለ ራሴ ነው እየጠየከኝ ያለኸው። አስርቱን ትእዛዛት እፈጽማለሁ ብዬ አይደለም ምልክ፣ ሰው ነኝ አይደለ? ግን እሱ የሚለኝን ቢያንስ ነገሮችን ለማድረግ እየታገልኩ ውላለሁ በሰጠኝ ሰዓትና ጊዜ ማለት ነው። የቻልኩትን ለማድረግ እፈልጋለሁ።
እኮ አንቺ አሁን ቀጥታ አጭር ጥያቄ እኮ ነው የጠየቅኩሽ። የእግዚአብሔርን መንግስት ትወርሻለሽ አትወርሽም?
እወርሳለሁ እንጂ ወርሻለሁም እንጂ በደሙ ስለ እኔ ብሎ ሞቷ፣ ስለ እኔ ብሎ ብዙ መከራዎችን ፈጽሞልኛል ክርስቶስ አባቴ ማለት ነው። ያንን ስላደረገልኝ ደግሞ እሱ የሚለኝን እንደ ሰው መቼም አሁን ሰው ነንና ሳንጋጭ አንውልም። የሚያጋጭ ነገር በትዕግስት ፈጽመ ነገሮችን እንደምናደርግ ሁሉን ነገር ብናደርገው እሰየው ነው። ካላለልን ግን ያው መቼም እንጣላለን። ከዛ ዞር ብለን ንስሐ እንገባለን አይደል? ከሰው ትጸጸታለህ አይምሮክ ለምን እሱን የማያስደስት ነገር እያደረግኩ ስለነበር ማለት ነው። በንስሐ ግን እታጠባለሁኝ።
Okay እኮ አሁን አንቺ እንዴት ነው መንግስተ ሰማያትን የወረስሽው? በምንድን ነው?
መንገዱ እንዴት ነው?
ክርስቶስን አምኜ ነዋ። ስለ እኔ ሞተውን፣ ስለ እኔ ቆሰለውን፣ ስለ እኔ ሆነውን፣ ትእዛዛቶቹን ያለኝን ሁሉ ለመተግበር ባለመቻሌ እንጂ ክርስቶስ ስለ እኛ ብሎ አይደል ሞትን የተቀበለልን፣ ደሙን ያፈሰሰልን?
አሁን አንቺ እያልሽ ያለሽው በሱ ሞት እኔ የዘላለም ሕይወት አግኝቻለሁ እያልሽ ነው?
አዎ።
እና እሱን በማመን ነው የዘላለም ሕይወት ያገኘሽው?
አዎ።
እንዴ፣ እሱን ማመንሽ በቂ ነው የእግዚአብሔር መንግስት ለመውረስ?
እንዴ፣ እንደ እምነቴ አዎ ይደረግልኛልም። እምነቴም ቤተክርስቲያኔም ስታስተምረኝ የምታስተምረኝ ስለ እሱን አምኜ እያደረግኩ ስለሆነ የሚሆነው ሁሉ ይሆንልኛል ብዬ አምናለሁ። ያደርግልኛል እንደ አንድ ልጁ።
እኮ ያደርግልሻል አያደርግልሽም ሳይሆን አምነሽ ነው ወይ ነው።
አዎ፣ አምኜ ነው፣ አምኜ ነው አባቴ ፓስተር ሶፊ፣ አምኜበት ነው እየኖርኩም ያለሁት በውስጧ።
አዎ፣ ገባኝ። ኢየሱስ ክርስቶስን የሕይወትሽ ጌታ አዳኝ ገዢ አድርገሽ ተቀብለሽ ነው የዘላለም ሕይወት ያገኘሽው። ምክንያቱም መጽሐፍ ቅዱስ እውነትም መንገድም ሕይወትም እኔ ነኝ፣ ከእኔ በቀር ወደ አብ የሚገባ የለም ይላል። ስለዚህ በኢየሱስ ክርስቶስ ነው መግባት የሆነልሽ። እንዴት ነው የገባሽው የእግዚአብሔር መንግስት ውስጥ ነው?
እንዴ፣ ክርስቶስን አምኜ ነው እንጂ ሌላ ማንን አምናለሁ? ክርስቶስን አምነን ነው እንጂ። ቤተክርስቲያናችን የምታስተምረን የእመቤቴን ልጅ ነው የምታስተምረን። አንደኛ ጉልላቷ ክርስቶስ ስለሆነ ማንንም አምነን አይደለም። ፕሮቴስታንትም ሆን እኮ ክርስቶስን አምነው ነው አይደለ እንደ የሚኖሩት እነሱ። Deeply ስለነሱ ባላቅም ማለት ነው። ግን እንደ ራሴ ደግሞ አዎ ክርስቶስን አምኜ ነው የምኖረው በቤቷ። ሁሉን ነገር አምኜበት ተቀብዬ ወድጄ ፈልጌ ነው እየኖርኩባት ያለሁት ነፍሴ ከስጋዬ እስከምትለይ ድረስ ማለት ነው። እግዚአብሔር እስከፈቀደላት ድረስ ማለት ነው። እና ይበቃሽ፣ ይሄ ምድራዊ ህይወትሽ ይበቃሻል ብሎ እስካለኝ ድረስ የምኖርበትን ጊዜ እሱ እስከፈቀደልኝ ድረስ የምኖረው በዛች ህይወት ውስጥ ነው ለእኔ ማለት ነው፣ በገባኝ ልክ ማለት ነው።
Okay። ስለዚህ አንቺ አሁን እያልሽ ያለሽው እኮ ኢየሱስ ክርስቶስ አማላጄ ነው እያልሽ ነው ማለት ነው።
ማን አለኝ ከሱ ውጭ አባቴ? ከክርስቶስ ውጭ ማን አለን?
እሺ። ስለዚህ አንቺ ኦርቶዶክስ ነሽ ታዲያ?
እንዴ ኧረ ተው ሶፊዬ፣ ተው ተው። እኔ ብዙ ፕሮግራምን እከታተላለሁ።
በቃ እኔ ጥያቄ ነው፣ ጥያቄ ነው።
አዎ እንዴ፣ ክርስቶስን ነው እኮ የምናምነው። እንደ አንድ ኦርቶዶክስም መቼም አሁን እኔ ከአንተ ጋር ልወዳደርም ሳይሆን እንደ ታናሽ እህት ልማርም ሀሳቤንም ፍቅሬንም
አይ ነው፣ አይ ተረድቻለሁ።
አዎ ከዛ አንጻር ነውና።
እኔ የመጀመሪያ ስሰማ አይ እንደዚህ ኢየሱስ ክርስቶስ ማልዶልሽ ወደ እግዚአብሔር መንግስት እንደወረሽ ካወቅሽ ምንም ይሄ መጽሐፍ ቅዱሳዊ ነው። ስለዚህ እኔም
አዎ ማናችንም መቼም ወንድማችን ፈለገም ሲያወራክ
አንቺ እርግጠኛ ኦርቶዶክስ ነሽ?
እርግጠኛ ኦርቶዶክስ ነኝ፣
Okay።
አትጠራጠር።
ድሬዳዋ የት ቤተክርስቲያን ነሽ?
ኑሮ የአዲስ አበባ ነው። ለእረፍት አሁን ሄጄ ነው ድሬዳዋ ማለት ነው። ግን አጥቢያዬ
አጥቢያሽ የት ነው?
ማርያም።
የት ማርያም?
አንድ ማርያም ነው ያለችን ካጠገባችን ማለት ነው። ለምበሯንሽ ካወቀው ለምበሯን።
እሺ። ጥሩ፣ number one ማርያም በጣም ደስ ይላል። እንግዲህ ደስ ይለኛል። ጥሩ ነው ግን okay። ስለዚህ አንቺ በክርስቶስ ኢየሱስ አማላጅነት በደሙ ምክንያት በቀራንዮ ላይ ስለተሰቀለ ወደ እግዚአብሔር መንግስት ወደ አብ መቅረብ ሆኖልኛል እያልሽ ነው።
እውነት ነው።
Okay። እንግዲህ እንደዛ ከሆነ ያው አንቺ በጌታ ነሽ ማለት ነው እኮ።
ማን በጌታ ያልሆነ አለ? አንተም በጌታ ነህ።
ገባኝ።
ብዙ እህት ወንድሞች እኮ አሉ በጌታ የሆኑ።
ማን ነው ይህንን አሁን እኔ አሁን አዎ ያልሽውን ቤተክርስቲያን እንደዚያ ነው ያስተማሩሽ?
አዎ።
Okay። በጣም ጥሩ። እሺ thank you። እንግዲህ እንዴት አላችሁ? እንዴት አመሻችሁ? Prophet ተካ ነው የገባው። ከዛ ቀጥሎ በጣም
ፓፓይ እንዴት ነህ?
በጣም ተጠፋፋን። ደስ ብሎኛል ስላገኘው። እኔ አንድ መዝሙር ሊዘምር እንዲ ፓፓ።
እሺ።
ምናምን ላውራ።
Okay። ከየት ቤተ እምነት ነሽ?
ኦርቶዶክስ።
ኦርቶዶክስ ቤተክርስቲያን። እሷን የጠየኳትን ጥያቄ አንቺን ልድገመውና ልጠይቅሽ። ድነሻል?
በደንብ እንዴ።
Okay። የዘላለም ሕይወት አግኝተሻል?
እንዴ ድሮ ከእናቴ ማህፀን ስወጣ።
ገና ከእናትሽ ማህፀን ስትወጫ ቀጥታ የእግዚአብሔር መንግስት ውስጥ ነው የገባሽው?
በደንብ።
በምን በኩል ገባሽ? እንዴት ነው መግቢያው?
በአብ በወልድ በመንፈስ ቅዱስ ተጠምቄ።
እሺ።
በ80 ቀኔ።
በ80 ቀንሽ ቀጥታ ገባሽ?
አዎ።
ታስታውሻለሽ?
አላስታውስም። በማህፀን እያለ መርጦኛላ።
ገባኝ። ስትገቢ ትዝ አይልሽም?
በማህፀን እያለሁ ተመርጫለሁ። ከዛ አመንኩበት።
Okay። አይ ደስ ይላል። መንገዱ እንዴት ነው? እሺ መግቢያው መንገድ አሁን ካደግሽ በኋላ የሰማሽው መንገድ እንዴት ነው?
ካደግኩም በኋላ በክርስቶስ መንገድ ነው የሄድኩት። በቤተ ክርስቲያን መንገድ በማውቀው እየጠየቅኩኝ እየተማርኩኝ እያስተዋልኩኝ ጥያቄ የተመለሰልኝ ለጥያቄዎቼ እንዳለ መልስ አላት ቤተክርስቲያን እና መልሷም ደግሞ ልክ ነው።
ጥሩ ነው። እኔም አልተቃወምኩም። ግን እስቲ መንገዱ እንዴት ነው? አሁን ለምሳሌ ወደ እግዚአብሔር መንግስት የገባሽው በምን መንገድ ነው?
አሁን መንገዱን ስትለኝ like በልጅነቴ ነው የመጣሁት እና መንገዱ like እየመሩኝ የመጡት አባቶቼ ናቸው።
ኦ፣ አባቶች ናቸው መርተው የከተቱሽ?
አይደለም፣ አምኜበትማ ነው እዛ ውስጥ የሆንኩት።
አይ በ80 ቀን የ80 ቀን ልጅ ምን ታምናለች?
ጠይቃለሁ። No፣ ከዛ በኋላ እኮ አድጋለሁ፣ አስተውላለሁ፣ ጠይቃለሁ፣ ነገሮችን መረምራለሁ። በምን dimension like ምን ውስጥ ገባው እላለሁ።
ስለዚህ በልጅነትሽ ከእናቴ ማህፀን ጀምሮ ነው የገባሁት ያልሽው አልሆነም ማለት ነው።
ተመርጫለሁ ብዬ ነው የማስበው እኔ።
አንቺ የምታስቢው
እና ማምነውም ደግሞ።
እኮ አሁን አንቺ ያሰብሽው እኮ አንድ ቅን ሰው የሚያስበውን ሀሳብ ያሰብሽው።
ከዛ በኋላ ማምናለሁ።
Okay፣ እስቲ እኮ ንገርኛ። ለምሳሌ መጽሐፍ ቅዱስ እውነትም መንገድም ሕይወትም እኔ ነኝ፣ ከእኔ በቀር ወደ አብ የሚገባ የለም ብሏል። ከኢየሱስ ክርስቶስ ውጪ ወደ አብ መግቢያ መንገድ አለ?
የለም።
ስለዚህ ስለ አንቺ የማለደ፣ ስለ አንቺ የሞተ፣ በቀራንዮ ላይ ዋጋ የከፈለ ኢየሱስ ክርስቶስ ብቻ ነው ብለሽ ነው የምታምኚው?
አውቃለሁ በደንብ።
Okay።
ከሱ ውጭ ማን አምላክ አለ?
የዛሬ ኦርቶዶክሶች ያው እንግዲህ ሁለተኛ ኦርቶዶክስ ለየት ያለ ናቸው።
እንዴት?
ቆይ ሶፊ፣ ሶፊ ተው እንጂ።
እንዴ አውደ ቆይ፣ አውደ ቆይ፣ አውደ ቆይ፣ ተራ ሲደርስ ትናገራለህ። እንዴ አውደ ተራ ይድረስ።
ባታስጥላቸው እዚህ ቁጭ ብለን ተው እንጂ።
አይ ምንም ነጥብ የለም።
አይደል?
የምን ነጥብ ነው?
ታወሩ ናቸው። ተዋቸው፣ ተው ተው አውደ።
አላስጣልም። ትክክለኛ ጥያቄ እኮ ነው እየጠየቀ ያለው።
ትክክለኛ ነው።
ወንድሜ አውደ የሚያምኑበትን እኮ ነው እየጠየቀ ያለው።
የሚያምኑበትን ተናገሩ እኮ ምንድን ነው?
ከዚህ በላይ እውነት አለ እንዴ?
ሶፊ፣ ሌሎቹን አትስማቸው፣ ግን ፍቀድልኝ።
አውደ አይደለም። አንተ ፈቅዳለሁ እንዴ?
ፍቀድልኝ በሞቴ።
ከኋላ መተህ እንዴት ነው የምፈቅደው? አሁን እሙ ስለምወዳት ስለማውቃት ልቅደም ብዬ አስቀድማታለሁ እንዴ? አይደለም። ከአንተ በፊት የመጡ ሰዎች አሉ። እነሱን አስተናግደን ከዛ ደግሞ አንተ ደግሞ የምናርመው የምናስተካክለው ነገር ካለ ደግሞ እውቀቱ ካለ በዛ እውቀት መሰረት ትመልሰናለህ። ምን ችግር አለ እንጂ በመሀል በመሀል ካቋረጥን አይሆንም። እሺ ህውዬ፣ ስለዚህ አንቺ በልጁ በኢየሱስ ክርስቶስ አምነሽ በቀራንዮ ላይ በተሰራው ስራና በሱ ምልጃ መጽሐፍ ቅዱስ እንደሚናገር የጢሞቴዎስ ምዕራፍ 2 ቁጥር 5 ላይ አንድ አለ በሰውና በእግዚአብሔር መካከል እሱም ብቸኛው ሰው የሆነው ክርስቶስ ኢየሱስ ነው ይላል። ስለዚህ በዚህ ቃል መሰረት ብቸኛ የሆነው መካከለኛ ኢየሱስ ነው ብለሽ ነው የምታምኚው?
እንዴ አብ ወልድ መንፈስ ቅዱስ አለ። ወልድን አምነው like ወልድ የተሰቀለልኝ ወልድ አለ።
እሺ።
በአባቱም አምናለሁ፣ በልጁም አምናለሁ። አንድ አምላክ አይደለ? አንድ አምላክ የሚባለው አምናለሁ።
Okay። በስላሴ ታምኛለሽ?
በደንብ።
ስላሴ ምንድን ነው?
አንድም ሶስትም።
Okay። በመለኮት ስንት ናቸው?
በመለኮት አንድ።
እሺ።
አብ አባት ነው፣ ወልድ ልጅ ነው፣ መንፈስ ቅዱስ ሰራጺ ነው።
Okay።
አንድ አምላክ፣ በአንድ አምላክ አምናለሁ።
እሺ።
በአንድ አምላክ።
ሰዎችና እግዚአብሔር ተራርቀው ነበረ፣ በመሀል ክፍተት ነበረ። ያንን ክፍተት ድልድይ ሆኖ ብቸኛ ሆኖ ሰውንና እግዚአብሔርን ያስታረቀ ማን ነው?
መብርሃን።
እ?
እመቤታችን ነች።
እስቲ መጽሐፍ ቅዱስ አይጠቅም።
ሰውና ማንን?
እዚህ ጋር ሰው አለ፣ እዚህ ጋር እግዚአብሔር አለ። በሁለቱ መካከል መጋረጃ ነበረ።
ወልድ። ወልድ።
ወልድ። Okay, bravo።
አዎ።
ወልድ ምን አድርጎ አስታረቀ?
በደሙ ነዋ፣ በመስዋዕትነት።
በደሙ መስዋዕትነት። ስለዚህ የሰው ልጆችን ከእግዚአብሔር ማልዶ አስታረቀ ማለት ነው።
አዎ። በደሙ ሰውን አስታረቀ።
Okay። አንቺ በደንብ አንብበሻል ማለት ነው። በደንብ የተጠናከረ ነገር ነው እያወራሻለሽ። ደስ ይላል። ስለዚህ ለሰው ልጆች ኃጢአት የሞተ ማን ነው?
እንዴ፣ ኢየሱስ ወልድ ነው።
Okay። ከኢየሱስ ውጪ ወደ አብ መግቢያ ሌላ መንገድ አለ?
እሱ ነው መግቢያችን።
ሌላ የለም።
ከአብ በቀር ወደ እሱ የሚደርስ፣ ከወልድ በቀር ወደ አባቱ የሚደርስ ማንም የለም።
ስለዚህ አንድ ሰው በመላእክት አማላጅነት ወደ እግዚአብሔር መንግስት መግባት ይችላል።
አማላጅ ስንል አስታራቂ ማለት ነው።
ቆይ፣ በመላእክት በሰማዕታት አማላጅነት ወደ እግዚአብሔር መንግስት መውረስ ይችላል ወይ ነው?
አገናኝ ማለት ነው። እሱ ይኸውልህ እንዴት ነው ይችላል። በኦርቶዶክስ አስተምህሮ ይችላል። ለምንድን ነው? አስታራቂ ስለሆነ ማለት ነው።
አሁን ብቸኛ በቀራንዮ መስቀል ላይ ራሱን ሰጥቶ እሱን ያስታረቀን አላልሽም?
የሰዋውማ ወልድ ነው። የሰዋው ወልድ ነው።
እኮ።
ራሱን የሰዋው ወልድ ነው።
ስለዚህ በእሱ ብቻ ነው ወደ አብ የሚገባው፣ በመልአክም ይቻላል ነው።
ከኔ በቀር ይላል እኮ።
ታዲያ እኮ አንቺ እኮ ጨመርሻ መላእክቶችም ያስገባሉ አልሽ እኮ።
አስታራቂ ስለምናል ነው። አስታራቂ አማላጅ ማለት አስታራቂ ማለት ነው አይደለ?
እሺ።
እኛ የምንለው አማላጅ አስታራቂ ነው።
እሺ፣ ከመጽሐፍ ቅዱስ አንድ ክፍል ንገሪኝና የቱ ጋር መላእክቶች እንዳስታረቁ አንድ ቦታ ንገሪኝና ከዛ በዛ መሰረት ላንብበው እስቲ።
Deeply አትግባብኝ። ወደዛ አሁን እንደዛ ለማውራት
አይደለማ አይደለም፣ ለምትናገሪው ነገር መረጃ ሊኖርሽ ይገባላ።
ገብቶኛል እኮ፣ ግን ያ deeply ብትገባብኝ አሁን ትንሽ እንትን እላለሁ። ይቅርታ።
እኮ መረጃ የለሽም?
መረጃማ አለኝ እንዴ። በደንብ አለኝ።
እኮ ንገሪኝ። እሺ፣ የቱ ጋር ነው? የትኛው መጽሐፍ ቅዱስ ክፍል ላይ?
አሁን መጽሐፍ ቅዱስ ልክፈት።
እኔ ከፍተዋለሁ። አንቺ ቦታውን ንገሪኝ፣ ችግር እኔ ከፍተዋለሁ። አንቺን አላስቸግርሽም።
ቆይ አንዴ። እሺ፣ ዘፍጥረት 18:2።
እሺ። በቀትርም ጊዜ እርሱ በድንኳኑ ደጃፍ ተቀምጦ ሳለ እግዚአብሔር በመምሬ አድባር ዛፍ ተገለጠ። ዓይኑንም አነሳና እነሆ ሦስት ሰዎች በፊቱ ቆመው አየ። ባያቸውም ጊዜ ሊቀበላቸው ከድንኳኑ ደጃፍ ተነስቶ ሮጠ፣ ወደ ምድርም ሰገደ፣ እንዲህም አለ ይላል። ምንድን ነው ታዲያ?
ወደ ምድርም ሰገደ።
እኔ የጠየኩሽ ጥያቄና አንቺ ምንድን ነው እዚህ comment ላይ የጻፉትን ዝም ብለሽ ነው እንዴ ነገርሽኝ?
አይደለም።
ታዲያ ምን ያገናኛል?
እያየው ነው፣ እያየው ነው።
ሶፊ፣ ወደ ሌላ ቀጥል፣ እሷ እስከምታይ።
አይ እያየች ነው፣ አይታለች።
አንዴ። ቆይ አንዴ አንዴ።
አውደ ወይ አንተ እኔ ልውጣና አንተ ምራዋ ቤቱን።
ለመሰለ በቃ አንዳንዴ ሆኖ እያወቅ እያጠፋ ነው።
ተራ ሲደርስ ታወራለህ እንዴ አውደ?
ሶፊ፣ ለምን ነው እያወቅ የምታጠፋው? አንዳንዴ ማለት ነው።
ምኑን ምንድን ነው?
ተወያየን፣ እየተወያየን ነው ከእህቶች ጋር። ጴንጤም ሲመጣ እንደዚሁ ጠይቃለሁ እኔ። ኦርቶዶክስም ሲመጣ ጠይቃለሁ፣ ሙስሊምም ሲመጣ ጠይቃለሁ። ሁሉንም ጠይቀው እኔ። እንደ ንገርኝ ሂዊ።
ቆይ ፈለጋ አንዴ።
አውደ ይመልስ እስቲ። አውደ ራሱ ቋምጦታል። እስቲ ምን እንደሆነ።
እኮ ይድረሰውና ተራ ያው ይመልሳላ። ተራው ሲደርስ።
ሶፊ፣ እኔ ግን ከአንተ ጋር ሳይሆን prophet ጋር ነው የምነጋገረው።
ትነጋገራላችሁ፣ ችግር የለም። ያናግራል። Prophet ም እስከ መጨረሻ ያናግራል፣ እስከ ጠዋት ድረስ ከፈለክ ችግር የለበትም። ሂዊ mute አረግሽ።
ቆይ አንዴ።
ኧረ ይሄ ሁሉ እንዴ መጽሐፍ ቅዱስ ባሳተም ራሱ ይደርሳል እንኳን ለማንበብ እንዴ።
እሺ፣ ዳንኤል 12:1 አንብብልኝ።
ትንቢተ ዳንኤል 12:1። እሺ። በዚያም ዘመን ስለ ሕዝቡ ልጆች የሚቆመው ታላቁ አለቃ ሚካኤል ይነሳል። ሕዝቡም ከሆነ ጀምሮ እስከዚያ ዘመን ድረስ እንደ እርሱ ያለ ያልሆነ የመከራ ዘመን ይሆናል። በዚያም ዘመን በመጽሐፉ ተጽፎ የተገኘ ሕዝብ ሁሉ እያንዳንዱ ይድናል።
ቅዱስ ማን አለ?
እ?
ቅዱስ ማን አለ?
ታላቁ አለቃ ሚካኤል።
ሚካኤል ስለ ህዝቦቹ
ምን
ይነሳል የሚል። ስለዚህም ማለት ነው ስለ ህዝቦቹ ይነሳል ማለት ስለ ህዝብ ልጆች።
የጠየኩሽ ጥያቄ ምን ነበረ?
አማላጅነት ላይ ጠየከኝ እኮ፣ ስለ አማላጅነት ላይ ጠየከኝ አይደል?
እኮ ታዲያ እዚህ ጋር ምንድን ነው የሚያወራው ታዲያ ስለ ትንቢተ ዳንኤል?
ይነሳል ማለት ተጠያቂ መሆን ማለት አይደል? መነሳት ማለት።
ተጠያቂ መሆን ማለት።
መነሳት ማለት እንዴት ነው?
እኮ አስረጃ። አንቺ አይደል እንደ ነገርሽን ንገሪኝ። እኔማ እየሰማሁ
እኮ አዎ፣ ስታነበው ይነሳል ማለት እኮ ጥያቄ ነኝ ማለት ነው አይደለ?
ምኑ ነው ተጠያቂ ማለት?
ስለ ህዝቦቹ ይነሳል ማለት
እ?
አይደል?
እስቲ አብራሪው እሺ ንገሪኝ። እኔ አልገባኝም።
እኮ ስለ ህዝቦቹ ይነሳል ማለት ያው ጥያቄ ነኝ ማለት ነው። ስለ ህዝቦች ልጆች የሚቆም ታላቅ አለቃ ሚካኤል ይነሳል።
ከዛ እኮ ይነሳል።
አይደል?
እሺ።
ስለዚህ ስለ ህዝቦቹ የሚነሳ ባያገባው እኮ አንድ ሰው ምንም አንድ ላይ አንድ መልአክ ምንም አያደርግም ማለት ነው።
እንዴ ስለምን ምንድን ነው የምታወሪው? ይሄ ስለ ዳንኤል እኮ ነው የሚያወራው።
ለአማላጅነት እኮ ነው ያወራኸኝ።
እኮ ምንድን ነው ምልጃሽ?
አይደል?
ታሪኩን ንገሪኝ። ይሄንን የምዕራፍ 12 ታሪኩ አውዱ ስለምንድን ነው የሚያወራው?
አውዱ ስለ like
ምንድን ነው የተፈጠረው ታሪክ?
በስመ አብ ተመራ
በስመ አብ ማለት
ቆይ አንዴ አንዴ።
ሶፊ ግን ለምን ነው እንደዚህ የምታስጨንቃት? እውነት ወይኔ አልስማ አስወርደኝ።
እኮ
አይ ሶፊ እውነት እንደዚህ fair አይደለም። እኔ ሶፊ እውነት
መውረድ ትችላለህ፣ መብት ነው። እኔ ላግባ ብዬ እኮ አልመጣህም እኮ።
እየጨነቀ አይ አስገባይ ብዬ ነው የገባሁት። እኔ ሶፊ አስገባይ ብዬ ነው የገባሁት።
ታዲያ እኮ መውረድ ከፈለግክ መውረድ ይችላል። እኔ ጥያቄ ነው የጠየቅኩት፣ ጥያቄ እያስረዳችን ነው።
አውደ እሷ እኮ በስነ ስርዓት እየመለሰ
እና አሁን ስለ መላእክት ምልጃ ሶፊ ስለ መላእክት ምልጃ ጠየቃት መለሰለችልህ።
አልሰደብናት። ቆይ ስማ፣ አልሰደብኳት። አዳምጣ አዳምጥ። አልሰደብኳት፣ አላንጓጠጥኳት፣ ምን አላልኳት። ሙሉ ሰው ናት። ከፈለገች መውረድ ትችላለች። እዚህ በፒንሳ ቆልፎ የያዛት የለ። ምንድን ነው አንተ አዛኝ በቂ ጓንጓች የምትሆነው?
ይኸውልህ ስለ መላእክት ያለ ጠየቃት፣ ስለ መላእክት እኮ ስለ መላእክት ምልጃ ጠየቃት መለሰችልህ።
ተደረገች። ቆይ ምን አገባህ አንተ? እሷ ሙሉ ሰው አይደለች። አንተ ለእሷ ጠበቃ ያደረገ ማን ነው? እሷ ሙሉ ሰው ነች። ከፈለኩ አልመልስም አላቅም ማለት መብቷ ነው። አውቃለሁ ስትል ደግሞ እየመለሰች ነው። ምንድን ነው አንተ?
አይ ሶፊ አሁን አንዳንዴ ምን አለ መሰለ አንድ እኔ ይኸውልህ እሱ እኔም ልሁን እሷ እሺ
ስማኛ፣ እኔ እይ አውደ የኔም ባህሪ ታውቃለህ። ጴንጤም ቢሆን ጥያቄ ጠይቃለሁ። እከሌ ነኝ ተከሌ ነኝ የሚባል ነገር እኔ ጋር አላውቅም። ጥያቄ ጠይቀዋለሁ፣ እጠብቃለሁ። ኦርቶዶክስ ስለሆነች ጫና የሚደረግባት ምናምን ነገር እኮ የለም እኔ ጋር።
እሺ ሶፊ፣ እሺ።
ይህንን ደግሞ በደንብ ታውቀኛለህ።
Sorry፣ አዎ፣ እውነት እውነት አውቃለሁ።
ታዲያ በቃ ልክ እሷ ላይ ጫና እንዳደረኩ ለምን ታስመስላለህ?
ብቻ አሁን እኔም እየተጨናነቀች ስታማትብ እየሰማሃት ስለሆነ እኔ ከተጨናነቀች ቢያንስ
ተመልሳ ትገባለች። ፓፓ መግባት አለባት። ጥሩ እየመለሰች ነበረች እኮ፣ አውዱ ዝም ብሎ ነው።
ጥሩ፣ እሺ፣ sorry ሶፊ።
አንደኛ እሷ ራሱ በራሷ confidence የምታወራው ነገር ደስ ብሎናል። ምክንያቱም ራሷ እኮ ለወደፊት ወንጌል ለማገልገል እኮ ራሱ በእናንተ ቤት ቢሆን confidence ይኑራት እንጂ ምን ችግር አለ?
ደግሞ ምን ችግር አለ? ትጠይቅ። ካወቀች አወቀች፣ ካላወቀችም ስላላወቀች እኮ የሚሳቅባትና የሚያንጓጥጣት ሰው የለም እኮ። እኛስ ምን የምናውቀው ነገር አለ? እኛ ሙሉ ሰዎች ነን እንዴ? ጳውሎስ እንኳን እኮ ከእውቀትም ከፍዬ አውቃለሁ ነው ያለው። ምንድን ነው? ማን ነው እዚህ አዋቂ? ማን ነው ትልቁ ሰው እዚህ? ሁላችንም መንፈስ ቅዱስ በገለጠልንና ባነበብና በተረዳነው ልክ ነው እኮ እየኖርን ያለ ነው። ማንም ከአንዱ እዚህ የሚበልጥ የለም። ምንድን ነው? እንማማር ነው። ስለዚህ እንደዚህ እንትን ማድረግ ጥሩ አለ። አሁን ልጅቷ በቃ ሌላ ቦታ በ confidence እንዳታወራን ያረካት አውደ።
ጌታ ምስክር ይኸውልህ፣ አሁን ለምሳሌ ሌላ ቤት እነሱ ጋር አሁን ኦርቶዶክሶች ጋር እንደዚህ ብንገባ ማለት ነው ኡ ይላሉ። በቃ ጩኸታቸው ራሱ መከራ ነው። እንደዚህ እኮ አያወሩም። በጣም የሚገርመው ገና ከመመለስ ይሳደባሉ፣ የሆነ ነገር ያወራሉ። ግን እዚህ ጋር ስርዓት አለ።
በጅምላ
አንተ ስትጠይቅ
Prophet Prophet ተው ተው፣ ምን መሰለህ
ትናገር።
ጌታ ምስክር
Prophet፣
ጅምላ ኦርቶዶክሶቹ ላይ አትናገር። Prophet ስርዓት ያዝ።
ሁሉም ኦርቶዶክስ መጥፎ አይደለም፣ ሁሉም ጴንጤ መጥፎ አይደለም።
ኦርቶዶክሶቹ ላይ
ሰዎች ባሉበት ቤተ እምነት ጥሩ መጥፎ አይሆኑም። የሰው character ኡ የተለያየ ነው፣ ባህሪ የተለያየ ነው። ስለዚህ ምንም ችግር የለም። እኔ ጥያቄ ነው የምጠይቀው። ጥያቄ ሳነሳ ወይስ እሺ፣ ፊሽ እንዴት አመሸ?
ሰላም፣ እንዴት ነው ሶፌ?
ሁሉ መልካም ነው። እንደምን አለ?
እግዚአብሔር የተባረከ ይሁን። እንዴት ናችሁ? ሁላችሁም እዚህ ያላችሁት? ሶፌ ሰላም ነኝ።
አለን። ድነሃል?
አዎ።
እንዴት ነው የዳንከው?
ጌታ ኢየሱስን የዘላለም ሕይወት እንደሆነ አምኜ፣ በልቤ አምኜ በአፌ ስለመሰከርኩ።
Okay፣ በቃ በማመን ብቻ ነው የእግዚአብሔር መንግስት የወረስከውና የዳንከው?
አዎ፣ ኢየሱስ ጌታ እንደሆነ ስላመንኩ ያ ኢየሱስ የዘላለም ሕይወት ሰጥቶኛል። ስለዚህ ለመዳኔ እሱ ትልቁ ምክንያት ነው ማለት ነው።
ለመዳን ትልቁ ምክንያት ነው ወይስ ብቸኛው ነው?
ብቸኛው፣ ሌላ ምንም ነገር የሌለበት፣ ተጨማሪ ነገር የሌለበት ለመዳኔ ብቸኛው ምክንያት ነው ኢየሱስ ብቸኛው።
Okay፣ እንደዛ ከሆነ ሰው በእምነት ብቻ ይድናል ብለህ ነው የምታምነው?
ሰው በእምነት ብቻ ይድናል ወይም faith alone በእኛ ቤተ እምነት ከአምስቱ ሶላ አንዱ ሲሆን እሱ ደግሞ faith alone ይላል ወይም እምነት ብቻ ስለሚል ሰው በኢየሱስ ክርስቶስ ካመነ፣ እምነቱን ኢየሱስ ላይ ካደረገ አዎ ይድናል። ኢየሱስ ላይ ብቻ ካደረገ ይድናል።
ጥሩ። አምኖ ታዲያ አምኖ ስራ ከሌለውስ?
እንደ ዋና ነገር ባይሆንም ስራው፣ እንደ ዋና ነገር ባይሆንም ስራው ሰው በኢየሱስ ክርስቶስ ካመነ መልካም ነገሮች፣ ስራ ሲባል መልካም በጎ ነገሮችን መስራት ነው አይደለ? ይሄ ለእምነታችን እንደ ተጨማሪ ወይም more build እንዲያደርገው ምክንያት ሊሆን ይችላል እንጂ ስራ ሲባል መልካም ነገር ሰርቶ በኢየሱስ ክርስቶስ ካላመነ አይድንም። ግን ሰው አምኖ፣ በኢየሱስ ክርስቶስ አምኖ መልካም ስራ ካደረገ በጎ ነገር ነው። ይሄ ግን መልካም ስራው ግን ለመዳኑ ምክንያት አይሆንለትም።
እኮ አንድ ሰው አምኖ ለምሳሌ ኢየሱስ ክርስቶስን የህይወቱ ጌታ አዳኝ ገዢ አድርጎ አመነ። በህይወቱ ግን ምንም መልካም ስራ ከሌለው ሲድናል? በቃ?
በመጀመሪያ የዳነ ሰው መልካም ስራ ለመስራት አይችልም።
አይ እንዴ፣ ሰው ድኖም ሊሳሳት ይችላል። ምንድን ነው? እንዴት አይችልም?
No፣ ውስጡ ያለው የዳነበት ዋናው ምክንያት ኢየሱስ ስለሆነ ያ በኢየሱስ የዳነው person በጎና መልካም ስራ እንዲሰራ ያስገድደዋል። ያ ውስጡ ያለው መንፈስ።
እኮ ግን ድነው እኮ መጥፎ ስራ የሚሰሩ ሰዎች አሉ እኮ።
ኢየሱስ ክርስቶስ
እነሱ ድነው መጥፎ ስራ ሲጀመር የዳነ ሰው እንዴት መጥፎ ስራ ይሰራል? ጸጋውና ቸርነቱ
እሺ፣ አንተ አሁን ድነሃል። እሺ ለምሳሌ ድነሃል። አንተ ምንም መጥፎ ስራ ሰርተህ አታውቅም?
እንደዚህ እያልኩ አይደለም፣ አልሰራም እያልኩ አይደለም። በጸጋው ግን ሁልጊዜ እንሸፈናለን።
እንደ ገባኝ። ከሰራህ ታዲያ አልተበላሸም? እንዴት ይሆናል ታዲያ? መጥፎ ነገር ከሰራህ እግዚአብሔር የማይወደውን ነገር ከሰራስ?
ምን የሚባል ነገር አለ? ያ ልናጠፋ እንችላለን እኮ በብዙ አይነት መንገድ። እንዲህ ማለታችን ግን በስራ ብቻ የምንጸድቅ ሰዎች አይደለንም። ዋናውን አግኝተናል። ያ የዳንበት ዋናው ደግሞ ክርስቶስ ሁልጊዜ በመስቀሉ ስራ እንድንታጠብ ምክንያት ይሆነናል ማለት ነው።
እንዴ ለምንድን ነው የምትታጠበው?
ከሶፊ ጋር
ለምንድን ነው? ቆይ ቆይ ቆይ፣ ኃይሌ mute አድርግ። ምን አገባ ኃይሌ ደግሞ?
ሰዓት አልደረስም። ተራ በተራ ነው።
እኔና ሶፊ፣ እኔና ፓስተር ሶፊ እያወራን ነው።
አዎ ታዲያ እንደዛ ከሆነ በእምነት ብቻ ድነሃል። ለምን ስራ ያስፈልጋል? መልካም ስራ ለምንድን ነው የሚያስፈልገው ታዲያ? ምን ይጠቅማል? Already በእምነት ከዳንክ ምን ያደርግልሃል? አንድ ነገር ስትሰራው ወይ ልንገርህ፣ ለሰራተኛ ደሞዙ ይገባዋል አይደል?
ልክ ነው።
ልክ እንደዛው አንድ ሰው ስራ የሚያስፈልገው እኮ የሆነ ውጤት ስላለው ነው ማለት ነው። ስለዚህ ምንድን ነው ታዲያ ምንድን ነው ምክንያቱ?
መልካም ስራ ከዳንን ዋናው እዚህ salvation ኑ ጋር መዳኑ ላይ ነው ትኩረት እያደረኩ ያለሁት። ሰው ከዳነ፣ በኢየሱስ ክርስቶስ ከዳነ መልካም ስራ አለመስራት አይችልም፣ ሊችል አይችልም። ውስጡ ያለው የእግዚአብሔር መንፈስ መልካም ስራ፣ በጎ ስራ እንዲሰራ ያደርገዋል። አሁን እንዳልከኝ ግን ድነው መልካም ስራ አይሰሩም ካልሰሩ ስላልከኝ maybe እነሱ መዳናቸው ልክ ነው፣ ግን አለመስራታቸው ግን የእነሱ ድክመት ነው እንጂ የዳኑበት ዋናው
ድክመታቸው ምን ያመጣባቸዋል? ያ ድክመታቸው ያለመስራታቸው ድክመታቸው ምን ያመጣባቸዋል?
የመንግስት ሰማያት እንዳይወርሱ አያደርጋቸውም። ምክንያቱም ዋናውን ይዟል። ለምሳሌ አንድ ጥያቄ ልጠይቅህ፣ አንድ ጥያቄ ልጠይቅህ።
ጥያቄ ሳይሆን የተወያየን ነው። እንደዛ ከሆነ የያዕቆብ መልእክት ምዕራፍ 2 ቁጥር 14 ላይ እንደዚህ ይላል፣ ወንድሞቼ ሆይ እምነት አለኝ የሚል ስራ ግን የሌለው ሰው ቢኖር ምን ይጠቅመዋል? እምነቱስ ሊያድነው ይችላልን? ይላል። አልፎም ደግሞ ከዛ ደግሞ ገላትያ ላይ እንምጣ። ገላትያ ላይ እንምጣ እና እንደዚህ ይላል፣ የስጋ ስራም የተገለጠ ነው። እርሱም ዝሙት፣ ርኩሰት፣ መዳራት፣ ጣዖትን ማምለክ፣ ሟርት፣ ጥል፣ ክርክር፣ ቅናት፣ ቁጣ፣ አድመኝነት፣ መለያየት፣ መናፍቅነት፣ ምቀኝነት፣ መግደል፣ ስካር፣ ዘፋኝነትን የሚመስል ነው። አስቀድሜ እንዳልኩ እንደነዚህ ያሉትን የሚያደርጉ የእግዚአብሔርን መንግስት አይወርሱም ይላል። አንድ ሰው ካመነ በኋላ እነዚህ ነገሮች ቢያደርግ የእግዚአብሔርን መንግስት ይወርሳል?
አምኖ እነዚህ ነገሮች ቢያደርግ ላይወርስ ይችላል የሚለው ጋር አልደርስም። ነገር ግን ካመነ እነዚህ ነገሮች እንዳያደርግ ጸጋው ይረዳዋል። አሁንም ቢሆን ሶፊ እዚህ ጋር እንድትረዳ የምፈልገው ሰው አምኖ መልካም ስራ አይስራ እያልኩ አይደለም፣ አይሰራም እያልኩ አይደለም። ወደ እግዚአብሔር መንግስት ለመግባት ግን ዋናው ልጁን ስለያዘ፣ ቁልፉን ስለያዘ፣ ስድስት ቁልፍ ቢኖር ለምሳሌ ኪስ ውስጥ የበርን የምትከፍትበት በር ያ ዋናው በር ነው እንጂ የሚያስፈልገው ስድስቱም በሮች መክፈቻ ላይሆኑ ይችላሉ። ያንተን የበር የሌላ መክፈቻ ሊሆኑ ይችላሉ፣ ግን የዋናው በር ላይከፍቱ ይችላሉ። አንዱ ነው የሚከፍትልህ። እሰማለሁ።
እኔ የጠየኩ ጥያቄ ከነዚህ ለምሳሌ አንድ ሰው ዝሙት ቢሰራ፣ ይሰማል። አንድ ሰው ዝሙት ቢሰራ የእግዚአብሔር መንግስት ይወርሳል?
አይወርስም።
እንዴ ቅድም ስላመነ ይድናል አላልክም እንዴ? አሁን ታዲያ ስራ እኮ ነው ይሄ እኮ አልሰራም፣ ስላልሰራ ነው እኮ አይወርስም እያልክ ያለው።
ይኸውልህ ስራ ስትል ለምሳሌ ብዙ ጊዜ ስራ ሲባል ሰዎች እኔም የማስበው በጎ ስራ መልካም ስራ እንደማለት ነው። ስራ አይደለም፣ መልካም ስራ በጎ ስራ መስራት ማለት ነው። ነገር ግን
ቅድም እኮ በእምነት ብቻ ይድናል አልክ። አንድ ሰው ኢየሱስ ካመነ ይድናል።
አዎ በእምነት ብቻ እንድናለን።
አሁን ደግሞ ይሄንን ስላልሰራ ቢሰክር የእግዚአብሔር መንግስት ይወርሳል? ቢዘፍን የእግዚአብሔር መንግስት ይወርሳል?
No, no, no፣ አይወርስም፣ አይወርስም።
ነገር ግን አምኖ የዳነ ሰው ቆይ አንዴ፣ የዳነ ሰው እነዚህ ነገሮች እንዴት አድርጎ ነው ሊያደርግ የሚችለው?
ታዲያ ቅድም ምን አልክ? ቅድም በእምነት ብቻ ነው አላልክም እንዴ?
ልክ ነው፣ አይወድቅም እያልኩ አይደለም። ግን ድኖ በንስሐ ያ ሰው ቢወድቅ ድኖ በንስሐ እንደገና መታጠብ የሚችል ኪዳን ውስጥ ነው ያለው ይህ ሰው። ገብቶሃል አይደል?
ለምን ንስሐ ያስፈልገዋል? ሲጀመር ለምን ንስሐ ያስፈልገዋል? በእምነት ድኗል አላልክም ወይ?
በእምነት ድኗል። በእምነት ድኗል ማለት እኮ በስጋው ደካማ አይደለም ማለት አይደለም።
እኮ እሺ፣ አንድ ሰው በእምነት ድኖ በስጋው ቢደክም ምንድን ነው የሚሆነው?
እንደገና ስጋውን የማንጻት የክርስቶስ ደም ሁልጊዜ ለሱ ፈሶለታል።
ነገርየው ትንሽ የተወሳሰበውና
ኧረ አልተወሳሰበም እንዴ ሶፊዬ፣ ምንም አልተወሳሰበም።
በእምነት ብቻ ነው የሚዳነው፣ ከአምስቱ ሶላዎች አንዱ faith alone ነው ብለህ አላልክም እንዴ ቅድም?
ብያለሁ። አዎ።
እና
እንደዚህ ማለት በእምነት ብቻ ይዳናል የሚባለው ልክ ነው። እግዚአብሔርን በማመን ኢየሱስ ክርስቶስ ጌታ እንደሆነ በልቡ አምኖ በአፉ የመሰከረ ሰው እንደሚድን ቃሉ ይናገራል። እንደዚህ ማለት ግን ድካም የለበትም ማለት አይደለም። ልጆች ወይ ኃጢአትን ብትሰሩ ከእግዚአብሔር ዘንድ ምን አላችሁ? ጠበቃ አላችሁ አይደል የሚለው። ይህ ሰውዬ ላላመነ ሰው እኮ አይደለም ይህ ቃል የተነገረው። ያመነ ሰው በብዙ ድካም ውስጥ ቢገባም እንደገና የሚነጻበትን፣ እንደገና ካለው ኃጢአት ወጥቶ ከእግዚአብሔር አብ ጋር የሚታረቅበትን ደግሞ እግዚአብሔር ምን ሰጥቶታል? ጸጋ ሰጥቶታል። ያመነ ሁሉ መልአክ ነው፣ እንደ ኢየሱስ ነው ማለት እኮ አይደለም። ደካማ ነው፣ ግን የሚያነጻና እንደገና ብድግ የሚያደርግ ደግሞ ጸጋ እግዚአብሔር ሰጥቶታል።
እንግዲህ ዮሐንስ እንደሚናገረው ኃጢአት የለብንም ብንል ራሳችንን ዋሾ እናደርጋለን ይላል። እንዴ ሁሉም እውነት ነው።
ኃጢአት የለብንም ብንል አዎ እግዚአብሔርን ውሸተኛ ነው የምናደርገው። ነገር ግን ኃጢአታችንን ደግሞ ሊያስተሰርይ የሚችል ደግሞ በሰማይ ሊቀ ካህን አለን። ሊቀ ካህኑ ደግሞ ኢየሱስ ክርስቶስ ነው።
እንዴ እሺ፣ አንድ ሰው በምን ምክንያት የዘላለም ሕይወትን ያጣል?
ይሄ እኮ አንድ ሰው በምን ምክንያት የዘላለምን ሕይወት ያጣል ላልከው ኢየሱስ ክርስቶስን ባለማመኑ የዘላለምን ሕይወት ያጣል። ምክንያቱም
በሌላ በምንም ምክንያት አያጣም?
እ?
በሌላ በምንም ምክንያት አያጣም?
በምንም ኢየሱስን ካመነ ያ የፈሰሰው የክርስቶስ ደም፣ ምክንያቱም መጽሐፍ ቅዱስ እኔ እውነት ሕይወት መንገድ ነኝ፣ በእኔ በቀር ካልሆነ ወደ እግዚአብሔር የሚገባ የለም ስለሚል Jesus ወይም ኢየሱስ ዋናው key ነው፣ ዋናው ቁልፍ ነው። ሰው ኢየሱስን ካመነ ብቻ ነው ወደ እግዚአብሔር መንግስት የሚገባው። ዋናው ቁልፉ ኢየሱስ ብቻ ስለሆነ አንድ ጥያቄ ልጠይቅህ። ለምሳሌ አንድ ጥያቄ ልጠይቅህ። ሰርግ ቤት ተጠራክ። ሰርግ ቤት ከተጠራ ልክ ስትጠራ ጠሪው ይሄ የተሰጠ የመግቢያ ካርድ ከእጅ አይለይ ብሎ ነው የሰጠክ። የሰርጉ ቀን ይሄ የተሰጠህን የሰርግ ካርድ ይዘህ ባትሄድ ትገባለህ? ትገባለህ ወይ?
አዎ።
እሱ በእንትን ነው። እሱ ምን እንትን ነው፣ ድንኳን ሰባሪ የሚባል የሆነ አለ የሚባል word አለ። እንዴት ትገባለህ?
አይ በድንኳን ሰባሪ ሳይሆን ሲሄዱ ያቁኛላ።
No, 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 no. Okay ያውቀዋል። እሺ ገባህ ልበል። እሺ ግን full የሆነ confidence አይኖርም ማለት ለሁሉም ተሰጥቷል እኮ። እሺ አንድ ጥያቄ ልጠይቅህ። እዛ ቦታ ላይ ለምሳሌ አንዳንድ ትልልቅ ሆቴሎች ወይ የሆነ ቦታ ላይ ሲደረግ ሌላ ሰው የሚቆሙት በሩ ጋር የሚያስገቡት አንተን ባያውቁስ?
አይ ጠሪውን አንዴ ጥሩልኝ፣ ወደ ውጭ ጥሩ ትላለሁ ወይ ዘመድ ምናምን በር ላይ ይኖራል። እንደ እኔ እኮ ነኝ ተጠርቼ ሲል እንዲሁ ያላይ ድረስ
ድንገት ባይኖርስ? እሺ ድንገት ባይኖርስ? ጠሪው እኮ በዛ ሰዓት ሙሽራ ጋር busy ነው። ባያነሳልስ፣ ባይመጣልስ፣ ሌላ ሰው በሩ ላይ ያለው ቢሆንስ?
አይ ያስገቡኛል። እኔ መነኝ እገባለሁ። እኔ ስለምገባ ነው። እውነት እገባለሁ፣ አልመለስም።
ኧረ ተወዳጅ።
ምሳሌው አይደለም፣ ምሳሌው አይደለም። ከፓስተር ጋር
የኔን opinion እኮ ነው የጠየቀኝ አይደል? እኔ እገባለሁ።
ትገባለህ።
እኔ አንተን ነው ሶፊ የጠየቅኩ ያለሁት። መቼስ አንድ ጠሪ አንድ ጥያቄ ልጠይቅህ።
መቶ percent እገባለሁ። እኔ እንደማይመልሱኝ አውቃለሁ።
መቼስ አንድ ጠሪ አንድ ሰው ሰርግ የሚጠራ ጠሪ ለሁሉም ዘመዱም ቢሆን
ሙሽራውን ስለሚበልጠው ይገባል። ሙሽራውን ይበልጠዋል። በቃ ይገባል።
ይኸውልህ ዘመዱንም ቢሆን
ሲጀመር ጠርቶኝ አይደል እንደ እኔ እሱ ሰርግ ላይ መገኘቴ ለራሱ ለእሱ ክብር ነው። ምን ይፈልጋል? ራሱ
ከታች ፊትክ ፊትክ ሰርግ ስለሚመስል ነው ይላሉ ከታች።
ባባ ቆይ፣ በእውቅና ጥሪው ካርድ ይዛል ወይ? ጥሪዋን ካርድ ይዛል? ጥሪዋን ካርድ ከያዝክ ብቻ ነው የምትገባው።
በፊቱ ይገባል።
ረስቼ መጣሁ እላለሁ።
በፊቱ ይገባል። ፓስተር በፊቱ ይገባል።
እገባለሁ። ለምረ ማገባው
ፊቱን ብቻ አይተው ያስገቡታል። ለፎቶ ራሱ ሙሽራው እና ወንድሜ ነው ብሎ ነው።
እውነትም ወንድማችን
እንዳይለቅ፣ መስመሩን እንዳይለቅ መንገዳችን መስመሩን
መጥቼ ያለው ብትል ታጣቂው አላስገባ ቢልስ ምን ትሆናለህ?
እሺ አሁን ቀጥታ ንገረኝ። አሁን ምንድን ነው?
ለማንኛውም ይህንን ምሳሌ ያነሳው ሶፊዬ በጣም እንደምወድህ ታውቃለህ። Already ይሄንን ምሳሌ የሰጠውበት ምክንያት ምንድን ነው? አንድ ሰርግ የተጠራ ሰው፣ በክብር የተጠራ ሰው ያችን የሰርግ ካርድ ይዞ ሰርግ ቤት ቢገባ ባይሄድ እንደማይገባ ሁሉ ሰው ኢየሱስን የልቡ ጌታ አድርጎ በአፉ መስክሮ በልቡ አምኖ ካልሄደ በስተቀር ወደ እግዚአብሔር መንግስት 100% አይገባም።
እሱን እኮ ተስማማን እኮ፣ እሱን እኮ ተስማማን እኮ። ከኢየሱስ ውጭ ሌላ መንገድ የለም፣ እውነትም መንገድም ሕይወትም እኔ ነኝ ብሏል። ተስማማን። ስለ ስራ ነው ያወራነው። አንድ ኢየሱስ ክርስቶስን ያመነ ሰው ለምንድን ነው መልካም ስራ እንዲሰራ የሚያስፈልገው? Already ከገባ መጥፎ ሰራው ክፉ ሰራው ምን ያደርግልኛል ነው። Already ገብቻለሁ።
ልክ ነው። ይኸውልህ መልካም ስራ የምትሰራበት ምክንያት ምንድን ነው መሰለ? አንደኛ እግዚአብሔር commandment ሰጥቷል ወይም principle አለው። ምንድን ነው? መርህ አለው እግዚአብሔር ማለት ነው። ገብቶሃል አይደለ? ለምሳሌ እኮ እኔ ሶፊን እኮ ስወድ እኮ ሶፊን በቃ ሶፊ በጣም አከብረዋለሁ ወደዋለሁ እኮ ስለው እኮ መውደድ ብቻ አይደለም። ሶፊን respect ማድረግ አለብኝ። ሶፊ የሚወደው መውደድ አለብኝ፣ የሚጠላው መጥላት አለብኝ አይደለ?
አሁን እንደሱ አታድርገው ነገሩን። በቃ አንዴ ገባው እኮ በቃ እኔ የእግዚአብሔር መንግስት ውስጥ ገባው።
ገብተሃል። ልክ ነው፣ ገብተሃል። ኢየሱስን በማመን ገብተሃል።
ከገባው በኋላ በመስራት እወጣለሁ ወይ?
ነገር ግን ነገር ግን
ስማኝ፣ ቆይ ስማ፣ ስገባ ያለ ስራዬ ገባው አይደለ? እሱ በሰራልኝ።
አዎ፣ እሱ በሰራልህ።
እኔ በሰራው ታዲያ እንዴት ነው የምወጣው?
ይሄ የተደረገበት ምክንያት ምንድን ነው? ይሄ የተደረገበት ምክንያት ምንድን ነው?
ጥያቄ ነው። እሱ በሰራልኝ ከገባው እኔ ምንም ሳልከፍል በተከፈለልኝ ከገባው እኔ በሰራው ስህተት እወጣለሁ ወይስ አልወጣም ነው ጥያቄ።
እሱ በከፈለልህ ስራ ገብተሃል።
እሺ።
አንተ በሰራኸው ስራ ግን መጀመሪያም እኮ አንተ በሰራው ስራ እኮ አልገባህም፣ እሱ በሰራው ስራ ነው። ስለዚህ የአንተ ስራ ጸጋው ስለሆነ እየረዳ ያገዘው መጀመሪያ እግዚአብሔር ከአንተ የፈለገው ነገር
ኧረ እኔ የጠየቅኩህን አጭር መልስ መልስልኝ ፊሽ። እሱ በሰራው ስራ ገባው፣ እኔ በሰራው ስራ እወጣለሁ ወይ?
እሱ በሰራው ስራ ገብተሃል፣ አንተ በሰራው ስራ አትወጣም።
እኮ ታዲያ እንደሱ አትልም እንዴ? ስለዚህ
ይሄንን ነው።
ስለዚህ አንተ once saved forever ነው የምታምነው። አንድ ሰው ከዳነ ዳነ ነው። በምንም አይነት ሰው ቢገልስ
No, no, never, never። እንደዚህ አይነት አመለካከት የለኝም። እንደዚህ አይነት አመለካከት አንዴ ድኛለሁና ምንም ነገር ባደርግ ምናምን እንትን አልልም የሚል ሰው አይደለሁም እኔ።
እንዴ ታዲያ ራስህ አይደል እንዲያውም ምን አልክ?
ነገር ግን No, once saved አይደለም።
ይኸውልህ አየህ፣ አስበህ ተናገራ።
No.
ምን አልከኝ?
No.
አዳምጣ።
ድኛለሁ በሚለው አታምንም?
መልስ አለኝ፣ መልሳለሁ።
አንዴ ቆይ እሺ፣ እሱ በሰራልህ ከገባ አንተ በሰራኸው አትወጣም አላልክም? እንዲያውም
ሲጀመር እኔ በሰራሁት ስራም እኮ እግዚአብሔር እኮ እኔ የሰራሁት ስራ እኮ ጽድቅና ጥሩ ቢሆን እኮ ኢየሱስ ባልወረደልኝ ነበር። ገብቶሃል አይደለ? የኔ ጽድቅና እኮ የኔ እኮ መልካም ስራ እኮ ስላልተመቸው ነው ለእግዚአብሔር። መርገም ጨርቅ እኮ ስለሆነ እኮ ነው የኔ ህይወት ኢየሱስ እንዲመጣልኝ ያደረገው።
እኮ የኛው እኮ ፒሽ አሁን አንዴ ድናሃል በሚለው እኮ ወደዛ እየወሰደ እኮ
ገብቶሃል አይደለ? No፣ እኔ አንዴ ድኛለሁና እንደፈለገ የተንቦራጨቁ ልኑር ማለት አይደለም። በውስጤ እንድድን ያደረገ
እኮ ቅድም ምን አልኩህ እኮ? ቆይ ፊሽ፣ እሱ በሰራልኝ ስራ ገባው፣ እኔ በሰራው ስራ እወጣለሁ ወይ ስልህ አንተ በሰራው ስራ አትወጣም አልከኝ እኮ።
ልክ ሶፊ፣ አንተ ክርስቶስ ኢየሱስ በሰራልህ ስራ አልገባህም?
እኔን ለምን ትጠይቀኛለህ? ገባው አልኩህ እኮ። በምንድን ነው የምወጣው?
እኔም ገባሁ እኮ አልኩህ።
በሰራሁት ስራ እወጣለሁ ወይ?
አትወጣም። አንተ በሰራው ስራ አልትወጣም። ነገር ግን ውስጥ የገባው የዳንከው ያ ክርስቶስ ላስረዳ እኮ ነው።
ምንድነው ነገር ግን? በቃ ነገር ግን ካልክ ጨረስክ።
ላስረዳ እኮ ነው ሶፊዬ፣ ፓስተርዬ፣ ላስረዳ እኮ ነው።
Already ድናሃል።
ፊሽ ፊሽ ቆይ የጠየቀህ ገብቶሃል?
መጀመሪያ ውስጥ የገባው ክርስቶስ ኢየሱስ መልካም ስራ እንድታደርግም ራሱ ይገፋሃል።
ፊሽ ፊሽ
ስለዚህ እሱ በሰራው ስራ ገብታል፣ አንተ በሰራው ስራ አትወጣም።
እንዴ እንደሱ ካልክማ አሁን ያለህን ጥያቄ ነው ይዘህ የሚመጣው። አንዴ አምኛለሁ በቃ።
እሺ በቃ እንደዚህ እናድርግ። እሺ ፊሽ፣ በአስርቱ ትእዛዛት ታምናለህ? አትስረቅ፣ አትግደል፣ አታመንዝር፣ የባልንጀራህን አትመኝ፣ በእነዚህ ታምናለህ?
አዎ አምናለሁ። እንዴት ነው ማላምነው?
Okay። ለማን ነው ያ አስርቱ ትእዛዛት ለማን የተሰጡት?
ይሄ የተሰጠው ለእስራኤላውያን ሕዝብ ቢሆንም በሙሴ በኩል ልክ ነው፣ ለእኛም ያስፈልጋል።
ቆይ ቆይ ቆይ፣ ለማን ነው የተሰጠው?
ለሰው ልጅ ግን እዛ ጋር የተሰጠው ለሰው ልጅ የተሰጠው ያ አስርቱ ትእዛዝ እሱን እንድናደርግ ልክ ነው።
ኧረ አሁንም ፊሽ አስተካክል፣ ፊሽ አንዴ አስተካክል።
ውስጣችን ያለው መንፈስ
ለሰው ልጅ ነው የተሰጠው ወይስ ለእስራኤላውያን?
እሺ ለእስራኤላውያን እኮ አልኩ። ያ እስራኤላውያን የሰው ልጆች አይደሉ እንዴ? ሰዎች አይደሉ?
አይ አይደለም፣ አይደለም። ፊሽ የሰው ልጆች አይ አይደለም፣ የሰው ልጆች ሲባል ቆይ ቆይ፣ አይ አይደለም።
ሰዎች አይደሉ? የኪዳኑ ህዝብ ናቸው። የኪዳኑ ህዝብ ናቸው።
ባቢሎን ተሰጥቷል እንዴ?
ለሰው ልጆች ስትል አጠቃላይ ነው።
ለባቢሎን ተሰጥቷል እያልክ ነው።
ለእስራኤላውያን ለሰው ልጆች ነው የተሰጠው።
ለእስራኤል ህዝብ እኮ አልኩ እኮ ተናገርኩ እኮ
ያ ለማን የተሰጠው?
ሶፊ ተናገርኩ።
አሁንም እድል ልስጥህ። ለማን የተሰጠው?
የአስርቱ ትእዛዝ እግዚአብሔር በሙሴ ለእስራኤል ህዝብ የሰጠው ነው። ህዝብ ከተባለ ደግሞ የሰው ልጅ ነው።
በቃ እንደዛ እሺ፣ ቆይ ጥሩ አይደለም።
ያ
ለእስራኤል ሕዝብ ነው። ለኢትዮጵያውያን ከተባለ ለሶማሌዎች ነው እንዴ?
ህዝብ አይደለም እንዴ?
ለጅቡቲ ነው እንዴ?
ህዝብ ከተባለ ለእስራኤል ህዝብ ነው እኮ አልኩ እኮ እኔ።
አዎ ለእስራኤል ሕዝብ ነው። አንተ እስራኤላዊ ነህ?
እኔ
እ።
እኔ ኢትዮጵያዊ ነኝ።
ታዲያ ለእስራኤላዊ የተሰጠው ትእዛዝ እንዴት ለአንተ ይመለከተኛል አልክ?
ማን አለ?
እንዴ?
ምክንያቱም እዛች ጋር እግዚአብሔር ነው የሰጠው።
እኔ
ሁላችንም
አይ ወይ
ኢትዮጵያዊ ነኝ።
ከሁለት አንዳችን ተኝተናል። ወይም ፊሽዬ ወይኔ ተኝቻለሁ።
አይ አልተኛንም። አይ ነቅቻለሁ። እንዴ ቁጭ ብዬ ያየኸኝ ፓስተር ሶፊ የቱ ጋር ነው?
ታዲያ ማን አለ ትለኛለህ እንደ አሁን ራስህ ለእስራኤል የተሰጠው አሁን እኔን ይመለከተኛል፣ አትስረቅ፣ አታመንዝር የሚለው እኔን ይመለከተኛል ስትል አልነበር? እንዲ አሁን
አዎ ለሰው ልጅ እኮ አልኩ ቅድም እኮ ያንተ አታየኝ እኮ ነው አንተ ራስህ ፓስተር ሶፊዬ ለሰው ልጅ ስልክ አይ ለእስራኤል ህዝብ ነው አልከኝ።
ታዲያ ለእስራኤል አይደል? አንተ ራስህ ለእስራኤል ነው አላልክም እንዴ?
በቃ ሁላችንም እኛ በአዲስ ኪዳን ሩቅም ቅርብም ያለን በክርስቶስ አንድ ሆነናል።
ብሏል ብሏል ፓስተር ሶፊ ለእስራኤል ነው የተሰጠው ብሏል።
ሁሉም በእምነቱ ይላል።
ዳኒ ያዘው ያዘው፣ ዳኒ ዳኒ ያዘው።
ያዘው ከፓስተር ሶፊ ጋር ነው እያወራን ማናችሁም ጣልቃ
ተለቀናል። አይ ይሄ ዳኒን ይመለከታል። ዳኒን ነው የሚመለከተው።
ቆይ ቆይ ቆይ፣ ደስ
ይሄ
ኧረ ፓስተር አስገብተህ እኮ ዝም አስባልከኝ።
ይቅርታ፣ ደስ ከሚላችሁ ጋር አንዴ ኧረ እንጨርስበት።
እንዴ? አሁን ህጉ
ፓስተር ፓስተር ከኔ ጋር አውራ፣ ሶፊ ከኔ እናውራ።
አይ ፓስተር እኔ ስማኝ፣ ይኸውልህ በጣም የሰለቸው ወሬያችሁ እና ድሮ ግን ተናገር እውነቱ አቤል አቡና አማን ሲገቡ ዛሬ እንትና ልደት ነው እስቲ እንትናን በ gift ባርኩት ምናምን እያሉ ይሰሩ ነበር ስራ። እስቲ እንደዛ አርጉ፣ ዝም ብላችሁ አትጨቃጨቁ።
አዎ እውነት ነው፣ እውነት ነው።
ልደት ነው እንዴ አኪ ዛሬ?
ዛሬ ወንድምነት ነው፣
push አድርጉለት።
በቃ
የወንድምነት ልደት ዛሬ ወንድምነት ነው፣ ዛሬ gift ሁሉ ለሱ ምናምን እየተባባሉ በቃ በማለት ትንሽ ሰክሰው ይወጣሉ።
የአኪ ዛሬ ልደት ነው እንዴ?
በቃ ረጅም ጭቅጭቅ ነው።
ልደት ነው እንዴ አኪዬ ዛሬ?
ልደቴ ነው እስቲ ዛሬ በቃ ልደቴ ነው፣ ወንድምነት ወንድምነት ምናምን ተባባሉ።
ፓስተራችን ይከበርልን፣ ፓስተራችን ይከበርልን።
እንደዚህ
መምህር ሶፊ
ልጁ አንዴ ለእኛ ነው የተሰጠው ይላል፣ አንዴ ደግሞ
ወንድምነት አንዴ ወንድምነት አክሊል
አቤት ወንድምነት
ውጣ፣ ወንድምነት ውጣ፣ ከዚህ ውጣ፣ ውጣ ከዚህ።
ያደርጋል። ሶፊ ጠይቀው፣ ፓስተር ሶፊ ፓስተር ሶፊ ጠይቀው ልጁ።
ሶፊዬ አሁን ያልከውን ነገር ልንገርህ። ቆይ ከፓስተር ሶፊዬ ጋር እያወራን ያለናትን እንቋጫት። ለእስራኤል ሕዝብ ነው የተሰጠው፣ ልክ ነው። ነገር ግን ሁላችንም አሁን በአዲስ ኪዳን ነገድ የለም፣ ዘር የለም፣ ምን የለም፣ ምን የለም።
ጥያቄ
ሁላችንም
እኔ አሁን ፊሽ እኮ ችግር እኔ እኮ እኔ ጠየኩ ስለ አዲስ ኪዳን አይደለም፣ በብሉይ ኪዳን
የሚመለከተው ዳኒ ነው። ዳኒ ቆይ ዳኒ አለ እስራኤላዊ።
አዲስ ኪዳን ይመለከተናል እኮ።
አይደለም እኮ እኔ ጠየኩ ስለ ብሉይ ኪዳን ዘጸአት መጽሐፍ ላይ ምዕራፍ 20 ላይ የተሰጠውን ህጎቹን እነዚህን ሁሉም ነው እያወራው ያለሁት። ለማን የተሰጠው ይሄ ህግ?
በትክክለኛ ለእስራኤላውያን ሕዝብ ነው።
አንተን ይመለከታል?
እዛች ጋር ለምሳሌ ከተጠቀሱት አትስረቅ፣ አታመንዘር፣ የባልንጀራን አስርቱ ትእዛዝ አለ። አንዱን ባደርግ ኃጢአት ነው።
ቆይ እኔ ጥያቄ ጠየቅኩ። አሁን አንተ እንደሱ አትበለኝ። አንተን ይመለከት ለማን ነው የተሰጠው ስልህ ለእስራኤል ትለኛለህ።
ለእስራኤል ሕዝብ ነው። አዎ የተሰጠው።
እሺ አንተ እስራኤላዊ ነህ?
በአዲስ ኪዳን አዎ።
እ?
በአዲስ ኪዳን አዎ።
ኧረ ጉድ መጣ ደግሞ ዛሬ።
ምኑ ጋር ነው የሆንከው እስራኤላዊ? ምኑ ጋር ነው የሆንከው እስራኤላዊ?
ቆይ ቆይ፣ ክርስቲያን ደስ ከሚለው ቆይ፣ አዎ።
ሰዎች በአዲስ ኪዳን
በአዲስ ኪዳን ሁላችንም አንድ ነን። ሁላችንም አንድ ነን።
እንዴ፣ በአዲስ ኪዳን እስራኤላዊ ነው የሆነው?
ይኸውልህ ሁላችንም የክርስቶስ ወገን ነን። ወደ ገዛ ወገኖቹ መጣ አይደል ያለው? የገዛ ወገኖቹ በጊዜው የነበሩት እነማን አይሁዳውያን ነበሩ።
ኧረ አይደለም። እኔ ቆይ ስለ እንትን የጠየኩህ አሁን እኔ እኮ ፊሻ አምታታኝ እኮ፣ እያወሳሰብከኝ እኮ ነው። በአዲስ ኪዳን አንተ ምንድን ነው የሆንከው? እስራኤላዊ ነው የሆንከው?
በአዲስ ኪዳን የእግዚአብሔር ልጅ ነው የሆንኩት። የእግዚአብሔር ልጅ ስሆን ደግሞ
እሺ አንዴ አንዴ፣ ታዲያ አሁን በአዲስ ኪዳን እስራኤላዊ ነኝ አላልክም?
ሁላችንም በቃ የክርስቶስ ወገን ነን። ምክንያቱም ኢየሱስ የአይሁድ ወገን ስለነበረ እነሱ ባይቀበሉትም እኔ ስለተቀበልኩት ወገን ተብያለሁ። ስለዚህ so እንደዚህ ነው።
ስለዚህ እስራኤላዊ ሆነሃል ማለት ነው ወገን ስትደረግ።
በቃ ወገኑ ነኝ፣ የክርስቶስ ወገን ነኝ እኔ አሁን።
እኮ። ስለዚህ እስራኤላዊ ሆነሃል ማለት ነው።
ባጭሩ ምን አመለሳለሰኝ? አዎ።
ከስር ቪዛ ተዘጋጅቶላል።
ስለዚህ እኛ ጌታ መቀበል አይጠበቅብንም ማለት ነው ፓስተር ሶፊ።
እሺ፣ ስለዚህ አንተ በአዲስ ኪዳን ኢየሱስ ክርስቶስን አምነህ ወገን ሆነሃል፣ እስራኤላዊ ሆነሃል።
እችን አትያዛት፣ እችን ተዋት። ሌላ ቀጥል።
እስራኤላዊ የሆነ ሰውስ ኢየሱስ ክርስቶስን የሕይወቱ ጌታ አዳኝ ገዢ ሲያደርግ ምናዊ ነው የሚሆነው?
የእግዚአብሔር ልጅ። የእግዚአብሔር ልጅ ነው የሚሆነው።
ኧረ ጨዋታ።
ምክንያቱም እኔም እስራኤላዊ ብሆንም የእግዚአብሔር ልጅ ነኝ እኮ። ገብቶሃል? አይ ሶፊዬ፣ ዛሬ ባይዘ እኔ እንደዚህ አውርቼ አላውቅም፣ ግን ዛሬ
አይ ነው አይ ነው አይ
ኢትዮጵያዊ ነህ። ኢትዮጵያዊ ሊያውም አሕዛብ ነህ። አሕዛብ ነህ።
No, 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 no፣ አይ፣ እኛ ሁላችንም በክርስቶስ አንድ በክርስቶስ ይኸውልህ፣ no፣ አሕዛብ ማን ያደረገ?
ከኪዳኑ ሕዝብ ውጭ የነበር ስማ፣ ስማ፣ አሕዛብ ነህ።
እኔ አሕዛብ አይደለሁም።
እልም ያልክ ስማ ደግሞ እውነተኛ ትምህርት ደግሞ ሲያስተምሯችሁ እኮ ደግሞ እምቢ የምትል
አሕዛብ አይደለሁም። ማን ነው እያወራ ያለው ግን? የማያወራው ሰው ራሱ አይታወቅም። ማን ነው እያወራ?
እኔ ነኝ እያወራ ያለሁት።
ኃይሌ ቆይ በእናትህ ፊሽ እኮ ጥሩ እያወራ ነው። ኃይሌ ለምን ገባ?
እሺ እንሳቅ።
በመሀል ላይ ለምን ገባ?
እሺ አንተ ፊሾ አሕዛብ ነህ አይደለህም?
አይደሉም ነበርን፣ ግን አሁን አይደለሁም። ክርስቶስን ሳላውቅ በፊት፣ ኢየሱስን በልቤ ሳልሾም በፊት አዎ አሕዛብ ነበርኩ። አሕዛብ ማለት ከእግዚአብሔር ወገን የተለየ ማለት ነው።
እ?
አሕዛብ በፊት ነበርኩ ኢየሱስን ሳላውቅ በፊት።
ስለዚህ አሕዛብ ማለት ከእግዚአብሔር ወገን የተለየ ማለት ነው። Okay።
ይሄ የእኔ ትርጉም ነው። Maybe አንተ ጋር ሌላ ትርጉም ይኖረዋል።
መጽሐፍ ቅዱሳዊ እይታውስ?
መጽሐፍ ቅዱሳዊ እይታውማ እኛ በክርስቶስ አንድ ፍጥረት እንደሆንን፣ የክርስቶስ ዘር እንደሆንን ነው የሚናገረው፣ ያመኑት ማለት ነው።
ምን ማለት ነው?
ማለት
ከየት ነው የተረጎምከው?
በራሴ የገባኝን የተረዳሁት።
እሺ አሕዛብ ማለት ከእግዚአብሔር የተለየ ወገን ማለት ነው።
አሕዛብ ማለት ኢየሱስ ክርስቶስን ያልተቀበለ፣ የእግዚአብሔር ልጅ ያልሆነ ማለት ነው።
በምንድን ነው የቱ ጋር ነው የፈታኸው?
አንተ ላለመሆናቸው ምኑ ጋር አለ መረጃ?
እኮ አይ ከየት ነው የፈታኸው ነው። ይሄን ፍቺ ከየት ነው ያገኘኸው?
እኔ የገባኝን የተረዳሁትን እኮ ነው የነገርኩህ ያለሁት።
እኮ ከየት ተረዳኸው? መቼም ስትረዳ እኮ ዝም ብለህ ተረዳሁት አትልም ወይ?
ማለት ማለት ነው። ህዝብ ማለት
አሕዛብ ማለት እኮ ኪዳን የሌለው አይደለ እንደ ኪዳን የሌለው፣ በቃ ኪዳን የሌለው ህዝብ ማለት ነው። ባጭሩ ከእግዚአብሔር ጋር ያለ ኪዳን የሌለው ማለት ነው።
እኮ እሺ፣ አሁንም እያሻሻልክ ነው። አሪፍ ነው። ሶስተኛ እድል ልስጥህ።
እሺ።
ቀጥላ።
ኪዳን የሌለው ህዝብ ማለት ነው አሕዛብ ማለት። እኔ ደግሞ ኪዳን አለኝ። ማን ከእግዚአብሔር ጋር ኪዳን አለኝ። ሰው የቱ ጋር ነው አሕዛብ የሆንኩት እኔ? አዎ በፊት፣ አዎ ጌታን እንደ ኢየሱስ እንደ ግል አዳኝ አድርጌ ሳልቀበል በፊት ልክ ነው አሕዛብ ነኝ። አሁን ግን ጌታን በመቀበል ኪዳን አለኝ።
Okay እሺ። አንድ ጥያቄ ልጠይቅህ። አንድ ጥያቄ ልጠይቅህ። አንድ ሰው ጌታ ኢየሱስ ክርስቶስን ጅቡቲያዊ ነው ሰውየው። ኢየሱስ ክርስቶስን የሕይወቱ ጌታ አዳኝ ገዢ አድርጎ ተቀበለ። ከዛ ምናዊ ነው የሚሆነው ዜግነቱ?
ሰማያዊ። ነፍሱ ድናለች።
አሁን እያወራን ያለነው ስለ ነፍስ ነው አይደለ? ስለ ነፍስ መዳን እኮ ነው እያወራን ያለነው አይደል? አንድ ጅቡታዊ የሆነ ሰው ኢየሱስ ክርስቶስን ሲቀበል already ከ nation ወጥቷል፣ ከጎሳ ወጥቷል። ሶፊ በደንብ ስማኝ።
እየሰማሁ ነው።
ልክ እኮ ነው እያወራ ያለሁት እኮ፣ ምንም እኮ የሚያስቅ ነገር አይደለም።
አይደለም።
ዳዊት እኮ ነው እያወራ ያለሁት።
ፊሽ ቆይ አንዴ በደንብ ወይ አስተውለህ ስማኝ፣ አስተውለህ ስማኝ።
እሺ።
አንድ ሰው ጅቡቲያዊ ነው አልኩ።
አዎ።
ኢየሱስ ክርስቶስን የሕይወቱ ጌታ አዳኝ ገዢ አድርጎ ቢቀበል ዜግነቱ ምናዊ ይሆናል?
በስጋው ያለበት የተወለደበት አገር ዜጋ ሊሆን ይችላል። ነፍሱ ግን የሰማይ ዜጋ ናት። ተቀላቅሏል።
ስለዚህ
ጅቡቲያዊ ነው በላ፣ ሰውየው ጅቡቲያዊ ነው እኮ ግን
ስለዚህ
አልኩ እኮ በስጋው የተወለደበት ሀገር ዜጋ ነው።
በጌታ ያመነ በሌላ
የተወለደበት ሀገር ዜጋ ነው በስጋው።
ስለዚህ ጥሩ እሺ፣ ቆይ በቃ አሪፍ ጨረስን እኮ፣ አሪፍ መልሳል።
በነፍሱ ግን የዘላለም መንግስት አግኝቷል።
በቃ አሪፍ።
አዎ ታዲያ ይሄ እኮ ነው።
ያ ሰውዬ ሲድን የዳነ ጅቡቲያዊ ነው የሚሆነው አይደለ? ፓስፖርት
የዳነ በስጋው የዳነ ጅቡታዊ።
አዎ። ታዲያ አንተ ኢትዮጵያዊ ሆነህ ሳለ ስትድን እንዴት ነው እስራኤላዊ የምትሆነው? ፓስፖርት እንዴት ነው የምትቀይረው?
No፣ ስለዛኛው እስራኤላዊ እኮ አይደለም እያወራሁ ያለሁት።
ሌላ ምን አይነት አለ እስራኤላዊ?
ቆይ ቆይ፣ አይደለ፣ አይ፣ ቆይ፣ እቺ ሚዲያ ላይ እኔን ለማስመታት ነው። I know, it's okay። ልጨርስልህ። ቆይ።
ለማስመታት ነው።
ቆይ፣ አይደለም አይደለም፣ ቆይ ቆይ፣ አስጨርሰኝ አስጨርሰኝ ሶፊ። እኔ እስራኤላዊ እያልኩ ያለሁት እስራኤላዊ እንዴት ሆንክ ላልከው መጀመሪያ ኢየሱስ ክርስቶስ የመጣው ለወገኖቹ ነበረ። ወገኖቹ አልተቀበሉትም። ልክ የተቀበልኩ ቀን ግን የዛ ወገን ለመጣል የመጣው ዋናው ኢየሱስ የእሱ ወገን ነው።
አይ፣ እዚህ ጋር ግድ የለም፣ እዚህ ጋር ማስተውለህ መልስ። ለወገኖቹ ነው የመጣው እሱ።
የገዛ ወገኖቹ ግን አልተቀበሉትም እኮ ነው የሚለው።
እኮ መጀመሪያ ኢየሱስ ለገዛ ወገኖቹ ነው የመጣው።
ምክንያቱም ወደ ወገኖቹ መጣ፣ የገዛ ወገኖቹ አልተቀበሉትም።
አሃ።